ቢያስገባ ደስ ይለኛል። ስድስት ሰው በቂ ነው። በዚሁ በስድስት ሰው እናሟሸዋለን። እናቶቻችን እንጀራ ሲጋግሩ ምጣድ እናሟሻለን እንደሚሉት እያሟሸን እያሟሸን እንሄዳለን። እሺ አንቴ፣ ቀጣዩ ደቂቃ አንተ ነው።
እሺ፣ ባይወርድ ጥሩ ነበር። One step at least ቢቀጥል ኖሮ፣ ግን ያው ምንም ማድረግ አይቻልም። ብዙ ላለመራቅ አሁን ቅርብ ሰዓት ካነሳቸው ሀሳቦች ልጀምርና ወደ ራሴ ሀሳብ እሄዳለሁ። እና አንድ ሀሳብ ተናግሮ ነበር ወንድማችን፣ የተገደሉት ኦሮሞዎች ከሆኑ የገደላቸው ኦሮሞ ጠል የሆነ ፖለቲካ የሚያራምድ አካል ነው ብሏልና ለመግለጽ ለምን እንዳልፈለገ አልገባኝም። ያው እዚህ ጋር ግልጽ ግልጹን ስለምናወራ ሸፋፍኖ መሄዱ ትክክል ነው ብዬ አላምንም። ሌላኛው በአዲስ አበባና በአንዳንድ ቦታዎች ለምን አማራ ሞትኩ አላለም ወይም ደግሞ ለምን አልተገደለም የሚል ሀሳብ አንስቷል። በእኔ እምነት ያልተገደለበት ቦታ የለም፣ ያልተፈናቀለበት ቦታ የለም። በጣም በአዲስ አበባ ዙሪያም ሲፈናቀል ሲገደል ከነበሩት እሱ ብቻ አማራ ብቻ ሳይሆን ሲፈናቀሉ ከነበሩ ከደቡብ ከሌሎችም ከሁሉም ብሔሮች ጋር same time ሲፈናቀል ነበር። በሁሉም ቦታ በጠቀሳቸው ቦታዎች በአጠቃላይ ባሌንም ጨምሮ ሻሸመኔ አጠቃላይ እንዳለ በየቦታዎቹ ጥቃት ሲፈጸምበት የነበረበት ሁኔታ አለ። ያው ምንም እዚህ ጋር ሀቁን ስለምናወራ መደባበቅ አያስፈልግም። ሀቁን ካላወራ መፍትሄ ጋር አንደርስም ስለሆነ ማለት ነው። ሌላኛው ቅድም ወርዷል። ያው የመንግስት የብልጽግና ተወካይ ነበር። አማራ ለትግል የሚያበቃው ምክንያት የለውም የሚል ሀሳብ አንስቶ ነበረ። አንደኛው ምክንያት ከዚህ ጋር ስለሚያያዝ ነው። በየቦታው መገደሉ ነው አንደኛው ምክንያት ወደ ትግል እንዲገባ ያደረገው። ሌላኛው basic የሆነ ጥያቄ ልጠይቃቸው ሁሉንም ማለት ነው። ምክንያቱም basic ስለሆነ እንደኔ እምነት እንዲሁም እንደ አንዳንድ ሰዎች ብዬ አምናለሁ፣ አብዛኛው ሰው የሚያምነው ነገር ነው። ትክክለኛ የፌዴራሊዝም system አለ ብዬ የማምነው አማራ ክልል። ይህን ላስረዳ። የመጀመሪያው አማራ ክልል ውስጥ ለሚገኙ ለሁሉም ብሔረሰቦች ኦሮሚያን ጨምሮ የራሳቸው የሆነ ልዩ ወረዳ ለሚገባው ልዩ ወረዳ፣ ልዩ ዞን ለሚገባው ልዩ ዞን ሰጥቶ፣ self administration ሰጥቶ፣ በፓርላማው ውክልና ሰጥቷቸው በክልል ምክር ቤት ማለት ነው በሁሉም ነገር አድርጎ እስከ ፌዴራል ደረጃ አማራን ሁሉ ወክለው ወይም በክልሉ ኮታ እስከ ፌዴራል ድረስ ሹመት እስከሚያገኙ ድረስ ውክልና የሰጠ ብቸኛው ክልል ነው ኢትዮጵያ ውስጥ። ስለዚህ እንደኔ የምጠይቀው አሁን እዚህ ጋር የኦሮሚያን ክልል ወይም ደግሞ የብልጽግናን ኦሮሚያ ብልጽግናን ወክለው እዚህ ጋር የሚከራከሩ ሰዎች ተመሳሳዩን ለሌሎች ትሰጣላችሁ ወይ? ኦሮሚያ አማራ ክልል ካለው የኦሮሞ ቁጥር በበዛ ሁኔታ አማራ ኦሮሚያ ክልል አለ። ኦሮሚያ ክልል ውስጥ ላለው አማራ ልዩ ዞን ወይም ወረዳ ትሰጣላችሁ? At the same time ሀዲያ፣ ሌሎቹም ብሔረሰቦች ወደ በኋላ ከግራኝ መሐመድ ጦርነት በፊት ከዛ በኋላ የነበራቸው የ population ብዛት፣ የ area ብዛት እያንዳንዱ ነገር ካየን የተዋጡበት ሁኔታ አለ እና ለእነሱ ተመሳሳይ ልዩ ዞን ወረዳ ትሰጣላችሁ ወይ? ለሌሎችም ቁጥራቸው በዛ ላለ በየደረጃቸው በሀገራቸው ላይ እንደ ዜጎች ውክልና የሚያገኙበትን መንገድ ትፈጥራላችሁ ወይ? ዜጎች ሳይቆጠሩ ህገ መንግስቱም ሳያውቃቸው የሚኖሩ ብዙ ስላሉ ማለት ነው። ተመሳሳይ ይህንን ነገር ማድረግ የምትችሉ ከሆነ አንደኛ እኛም እንደ ሌሎቹ ማህበረሰብ እንደ አንድ ዜጋም ይህንን እንጠይቃለን። የአማራን ክልል የፖለቲካ system ና ከመንግስት ከመተቸታችን በፊት እነዚህን ነገሮች ብናጤንባቸው ጥሩ ነው። ሌላኛው አንድ ቅድም የወረደው አሁንም የብልጽግና ተወካይ ነው፣ ለምኖ ያመጣው ነው እንጂ የሀገር ሀብት አይደለም፣ የተያዘ በጀት አይደለም ብሎ ነው።
አንድ አንድ ጥያቄ ልጠይቅህና ታብራራለህ። የአማራ ፖለቲካ half አማራም ስለሆንክ ይመለከታል። Okay፣ እስኪ እዚህ ውስጥ ያላቸው ሰዎች ክቡራትና ክቡራን ይሄን ጥያቄ እስኪ በደንብ በጥሞና አድምጡት። ይሄ እንትን አይደለም። አሁን።
ክልል ሲባል፣ ትግራይ ሲባል የተደራጁት በምንድን ነው? በቋንቋ ነው ወይስ primordial ይሄ ደማዊ ማንነታቸውን ተለካክተው አንተ ወደዚህ ሂድ ኦሮሞን፣ አንተ ወደዚህ ሂድ አማራ ነህ፣ አንተ ወደዚህ ትግራይ ነህ ተባብለው ደማቸውን ተለክተው ነው ወይስ በሚናገሩት በቋንቋ ነው ትግላቸውን ያደረጉት ወይም ደግሞ ክልላቸው ላይ ሰፈሩት?
የእኛ በሚገርም ሁኔታ ትንሽ የኢትዮጵያ ለየት ይላል።
ሌሎቹ በቋንቋቸው ማለት አሁን ለምሳሌ ኦሮሚያ በቋንቋ ነው።
የኢትዮጵያ አጠቃላይ አመሰራረቱ ethno linguistic ነው የሚባለው። Ethnically እና linguistically ማለት
ቋንቋን መሰረት
በሁለቱ ethno linguistic federalism ነው የሚባለው። Area ን እና ቋንቋን መሰረት ያደረገው ደግሞ በአንድ አካባቢ ደማዊ ማንነት አላቸው፣ ወግ፣ ባህል፣ ስርዓት የራሳቸው የሆነ አላቸው ብሎ የሚያስቡ
ቋንቋ ነው። አሁን ሌላው እንዳለ በደንብ ያዝልኝ እሱ። አንድ ቋንቋ፣ ተመሳሳይ ቋንቋ የሚናገሩ ሰዎች ቋንቋቸው በሚነገርበት ልክ ፖለቲካቸውን ሰሩ አይደል? ለምሳሌ እኛ እያሉ ሲያወሩ፣ በነገራችን ላይ የብሔር ፖለቲካ የሚያራምዱ ትክክል ናቸው። እኔ በአንቺ ሆዬ ቅኝት አምባሰል ተጫውቶ አልላችሁ። መሬት ላይ ያለው አንቺ ሆዬ ቅኝት ከሆነ አንቺ ሆዬ ነው መጫወት ያለብን። የብሔር ፖለቲካ ከሆነ የብሔር ፖለቲካ ነው ማራመድ ያለብን። እኔ ምንም against አይደለም፣ ግን ጥያቄ ነው የምጠይቃቸው። አሁን ኦሮሚያ ክልል በቋንቋን መሰረት ባደረገ በቋንቋቸው ልክ ከተደራጁ፣ ትግራይ በቋንቋቸው ልክ ከተደራጁ፣ ከምባታ፣ ሀዲያ፣ ሌሎችም ደማቸውን ሳይለካኩ በሚናገሩት ቋንቋ ተሰብስበው ከተደራጁ፣ እናንተ ቋንቋችሁ በሚነገርበት ልክ ለምንድን ነው የማትደራጁት? ለምን እናንተ ጋር ሲመጣ ደማዊ ማንነት የሚል ትንተና ትሰጣላችሁ? እንደዛ ስትሆኑ አታንሱም ወይ? ምክንያቱም ቋንቋችሁ all over ኢትዮጵያ የሚነገር ከሆነ በዛ ደረጃ በዛ ልክ ለምን አትዘረጉም?
Okay፣ ቅድም እንደተባለው ነው የ ethno linguistic ጉዳይ አሁን specific አንተ እንዳደረግከው አይደለም። Specifically እንደዛ ከሆነ፣ በቋንቋ የሚመሰረት ከሆነማ አማርኛ የሚናገር የኢትዮጵያ ሕዝብ almost ከ60 ከ70% በላይ አማርኛ ተናጋሪ ነው። ስለዚህ በዛ ከሄድን አብዛኞቹ area ዎች እኛ ወይም እንደምንዘረጋው የተለጠጠ area ሊኖረን አይችልም። ለምን? እንትኑ ተለክቶ ስለሆነ የተሰጠ። አንተ ይሄ ክልል ተሰጥቶሃል፣ አንተ እዚህ ጋር ኑር። አንተ ይሄ ክልል ተሰጥቶሃል፣ እዚህ ጋር ኑር። ለምሳሌ ብዙ ነገሮችን መጥቀስ ይቻላል። ከአማራ ክልል ቀድሞ ከነበሩ previous ከነበሩ area ዎች ወደ ተለያዩ ቦታዎች የተወሰዱ ወይም የተቆረጡ ቦታዎች አሉ። የወልቃይትን ጨምሮ ማለት ነው። ሌላ ሌላ ነገሮችን መጥቀስ ይቻላል። ክልል የሚባለው ነገር border demarcation ወይም ደግሞ የ border ከመጣ በኋላ ማለት ነው። ስለዚህ እነዚህ ነገሮች እንዳሉ ሆነው ተሰፍሮ በተሰጠ ቁና ውስጥ ነው የምትንቀሳቀሰው ከተባልክ ሌላ ቦታ ያለው አንተ ጋር ተመሳሳይ ቋንቋ የሚናገረው ሰው ውክልና የለውም። ወይም ደግሞ ዝም ብሎ አየር ላይ ተንሳፋፊ አድርጎ ከተወና መንግስት በዚህ ሜዳ ውስጥ ኳስ አሁን በሜዳ ውስጥ ነው። ከዛ ከወጣ ኦፍሳይድ ነው አይደል? ወይም ደግሞ በቃ ወጥቷል ነው። ተንቀሳቀስ ተብለህ በተባልከውና በህግ በተገደድክበት area ውስጥ ብቻ ነው የምትንቀሳቀሰው።
ስለዚህ ክልል 3 ውስጥ ግቡ ተብላችኋል።
ሌላኛው ስለ
ክልል 3 ውስጥ አስገቧችሁ፣ በሩን ከውጭ ቆለፏችሁ፣ ስራ ያወጣችሁ አሉ። Why በቋንቋችን ግን እንዘርጋ ብትሉ ከባሌ እስከ ቦሌ መዘርጋት እየቻላችሁ ክልል 3 ውስጥ ገባችሁ። አልፎ አልፎም ደግሞ ነሸጥ ሲያደርጋቸው ተንታኞቹ ከአንድ እናት ከሁለት የተወለዳችሁ ከትግላችሁ ውጡ ይባባላሉ። ይሄ ቁጥራችሁን እያሳነሰ እያሳነሰ አይመጣም ወይ ነው? ቋንቋችሁ ለምሳሌ አንድ በእናቱም በአባቱም ከኦሮሞ ብሔር የተወለደ ተወላጅ ኢትዮጵያ ውስጥ ያለው ቋንቋን መሰረት ያደረገ ፖለቲካ ከሆነ ኦሮምኛ ቋንቋ ባለመናገሩ፣ ትግረኛ ቋንቋ አቀላጥፎ ባለመናገሩ፣ ሀዲይኛ ሌላም ቋንቋ ተጨማሪ ቋንቋ አቀላጥፎ ባለመናገሩ የተበደለውን ሁሉ ለምንድን ነው የማታቅፉት? ምክንያቱም
በነገራችን ላይ
አሁን ከእናንተ ውጭ የሚቀርበው ስለሌለ ከእናቱም አሁን ዋናው ምንድን ነው? At the end of the day ደጋፊዎችን እያበዛ መሄድ ነው አይደል? ጡንቻን እያፈረጠምክ መሄድ ነው። Opportunity ው ደግሞ ካለ በታሪክ አጋጣሚ ይሄ ቋንቋ ከጥግ እስከ ጥግ ከተዘረጋ በተዘረጋበት ልክ ለምን አትዘረጋም ነው የምልህ።
ለምሳሌ አሁን ይሄ የቀደመው መንገድ ነው አሁን ያልከኝ፣ አሁን የነገርከኝ። የአሁኑ ግን ይለያል። አሁን ያለው movement እዛው አማራ ክልል ውስጥ ያሉትን አማራዎች፣ at the same time ከአማራ ክልል ውጭ ያሉ አማራዎች፣ እንደገና ውህድ ማንነት ያላቸውን አማራዎች፣ ሌላው የአማራ ወዳድ የሆኑ በአጠቃላይ ወይም የአማራን ፖለቲካ የሚገዙ ሁሉ በአጠቃላይ በዚህ ውስጥ ይሳተፋል። አሁን ባለው movement ውስጥ open ነው። Like እንደዚህ locked የሆነ ምናልባት ይጠለፋል ትግሉ system ኡ ተብሎ የሚፈሩና አንዳንድ ነገሮች ሊኖሩ ይችላሉ። ነገር ግን በደም ማንነት ላይ ብቻ based አድርጎ አይደለም ትግሉ። ምክንያቱም እኛ አማራን ነፃ ለማውጣት ወይ ደግሞ ክልሉን ለማስገንጠል ምናምን ብለን የሚንቀሳቀስ ፖለቲካ አይደለም አማራ ያለው። የአማራ ፖለቲካ ይለያል። Reasonable የሆኑ ጥያቄዎች አሉት፣ ፍትሐዊ የሆኑ ጥያቄዎች አሉት፣ እነሱን ማስመለስ። ነገር ግን ኢትዮጵያ እንደቀደመች በፊት በነበረችበት ከፍታ፣ በነበረችበት ልዕልና ሁሉም ዜጎች እንደ ዜጋ በብሔረሰባዊ ማንነታቸው ሳይሆን በግለሰባዊ ማንነታቸው ወይም በብሔረሰባዊ ማንነታቸው ውክልና የሚያገኙበት፣ የሚከበሩበት፣ ተከባብሮ የሚኖሩበትን ፖለቲካ ይዞ ለመምጣት ነው የሚንቀሳቀሰው። በዚሁ አጋጣሚ አንድ ነገር ልንገር። አሁን እኔ ከተናገርኩት ውጪ ያለው መዋቅር ከዚህ የባሰ የፌዴራሊዝም system ወይ ሌላ ሌላ ነገር ወይም የተረኝነት አቅጣጫ ይዞ የሚመጣ የአማራ ታጋይ group የለም። ካለ ግን እኔ አሁንም ተቃዋሚ ሆኜ ነው የምቀጥለው። ለሀገር የምመኘው ይሄን አይደል። ውድ ማንነት ያለኝ ሁሉም ኢትዮጵያዊ በኢትዮጵያዊነቱ ተከብሮ የምትኖርና የምትተዳደር ሀገር ማየት እፈልጋለሁ። ስለዚህ ይህ ነው ምኞቴ ማለት ነው። ከተመለሰልህ ወደ ሀሳቤ የተወሰነ ደቂቃ ስጠኝና ልቀጥል።
ቀሪውን ደቂቃ ተጠቀም።
እሺ፣ ሌላኛው ቅድም አንድ የነበረ ወንድማችን ያነሳው ሀሳብ አለ። ስለ ዩኒቨርሲቲዎች አሽገናል። ብዙ ጊዜ የሚመጣቸው ነገሮች አሉ፣ የሚያመጣቸው ሀሳቦች እና ለክልሎች ልክ ልካቸውን ነግረናቸዋል፣ እንደዚህ አድርገናል፣ ቅጭ ቅጩን ነግረናቸዋል። የአምባገነን character ነው እና ብዙ 44 በላይ ኮሌጆች እና ዩኒቨርሲቲዎችን ዘግተናል። Obviously ስም ማጥፋት እንዳይሆንብኝና አልናገርም፣ ግን ሁላችንም ኮሌጅ ሲባል ዩኒቨርሲቲ ሲባል ጭንቅላታችን ውስጥ የሚመጣ ዩኒቨርሲቲ አለ። የ somebody ባለጊዜ የሆነ ዩኒቨርሲቲ ያለው ሰው አለ። ምናልባትም ለሱ ሰው እሱ ጋር መሄድ ስላቆመ ገበያ ሰፋ ለማድረግ ካልሆነ በስተቀር በየቀበሌው አሁን branch ከፍቶ ያለበት ሁኔታ ነው ያለው እና እሱን ምናልባት market ኡን demand ኡን high ለማድረግ ካልሆነ በስተቀር ከሱ ያነሰ ኮሌጅ እና ዩኒቨርሲቲ አዲስ አበባ ላይ አለ ብዬ አላስብም። Private አብዛኞቹ ከሱ የተሻሉ እንጂ ያነሱ አይደሉም። ሌላኛው አንድ basic የሆነ ጥያቄ አለ። ቅድም ወረደ ያልኩ ምናልባት ከታች ያሉት ሊመልሱልኝ ይችላሉ ብዬ፣ ልክ ፋኖ ከአማራ ጋር ከመንግስት ጋር አልተስማማም ተብሎ ወደ ጫካ ሲገባ፣ መንግስት የትግራይ ወይም ህወሓት ወደ ጫካ ሲገባ አልተስማማም ብሎ ሆ ብሎ ወጥቶ እንደተዋጋው ምንም አይነት ኦነግ ላይ ያደረገው movement ጫን ያለ movement እስካሁን ላይ በፌዴራል ደረጃ ለድርድር ስለመጣ ነው ሌላ ነው። በድርድር አለመስማማት ሌላ ነው። ስለዚህ እስካልተስማሙና በጦርነቱ እስከቀጠሉ ድረስ ተመሳሳይ power፣ ተመሳሳይ movement፣ ተመሳሳይ እንቅስቃሴ ከመንግስት ማየት ነበረብን። አላየንም። There is a reason behind ማለት ነው። ወይ አንድ ናቸው or there is something ማለት ነው። ካልሆነ በስተቀር ምንም አይነት እንደዚህ አይነት የመቀዛቀዝ ነገር ልናይ አይገባም ነበር። ሌላኛው የተነሱ አንዳንድ እንቅስቃሴዎች ነበሩ። እስቲ አለ ጊዜ።
2 ደቂቃ አለ። ሰፋ ያለ ወይ ዞሮ ሲመጣ ተዘጋጅበትና ወደ ተጠቀልለዋለህ።
አይ ችግር የለም። በቃ አንድ ሁለት ሀሳብ ልበልና ልውጣ። ችግር የለም። ሌላኛው አንድ የብልጽግና ተወካይ የሆነ ሰው በቃ በጣም ሲንተከተክ፣ ሲናደድ፣ ሲበሳጭ፣ ፋኖን ሲሰድብ፣ ሌሎቹንም አማራንም በተለየ መንገድ ሲናገርና ቆይቶ ቆይቶ መጨረሻ ላይ የሚያዋጣው እርቅ ነው፣ በእርቅ ብንቋጭ ምናምን የሚል ሰው ከሆነ እንደኔ እምነት ፋኖ ስራ ሰርቷል ማለት ነው። የሆነ ነገራቸውን ነክቷል ማለት ነው። ያለ ምክንያት እንደዚህ እየተንተከተኩ ሊመጡ አይችሉም ማለት ነው። በጣም ብዙ ነገር ተነስቷል። ራሳቸው እየገደሉ ነው።
ለማስመሰል ነው፣ ራሱ ገርፎ ጅራፍ ራሱ ይጮሃል አይነት ነገር ብዙ ነገር ሰምቻለሁ ነው። ይሄ normal የሆነ የጭንቅላት የማሰብ ደረጃ ካለው ሰው የሚጠበቅ አይደለም። የሚታይ physically evidence ያለው ነገር፣ የሚታይ ነገር ተካክደን የትም አንደርስም። ሀቁን ተነጋግረን ወደ መፍትሄው ብንሄድ ቀላል ነው። ሌላኛው እንደዚህ እንደ ቤት፣ ቤቱ ቤቴ ነው ብዬ ስለማስብ እንደ ቤት ልናገር። ብዙ ጊዜ እራሳቸው የብልጽግና ተወካዮች የፋኖን ደረጃ በጣም ከፍ ያደርጉልናል። በጣም በከፍተኛ ሁኔታ። ምክንያት እኛ ዜጎች ነን። እንደ ዜጋ መንግስትን criticize እናደርጋለን። መንግስት የሰራቸውን ስራዎች፣ መንግስት መሪ ነው፣ እየመራ ነው፣ ያስተዳደረ ነው። Criticize ስናደርግ ምላሽ የሚሰጡት ዘለው ሄደው ፋኖን በመናገርና ፋኖን በመሳደብ። ፋኖ currently ባለው መንግስት ስልጣን ውስጥ ውክልና የለውም። ሀገር እያስተዳደረ አይደለም። አዋጅ እያወጣ አይደለም። ህግ እያረቀቀ አይደለም። የምናወራው ስለ ህግና ስለ ረቂቅ ከሆነ defend ማድረግ ያለባቸው በቀጥታ ስለ አወጡበት ህግ ምክንያትና reason ኣቸውን justify ማድረግ ያለባቸው እንጂ ለምንድነው ፋኖ ጋር የሚሄዱት? ለምንድነው ሌላ የሆነ ሄደው የሆነ ነገር ውስጥ የሚለጠፉት? አጀንዳ ለማስቀየር ካልሆነ በስተቀር ማለት ነው። ስለዚህ ከርዕስ ወጥተው ወደዛ የሚገቡበት ምክንያት ፋኖን ከመንግስት እኩል እያወዳደሩ ያለበት ሁኔታ ነው እና ከፍ ማድረጋቸው ምንም ችግር የለውም። ማድረግ ካልፈለጉ ግን ባያነሱና ባያወሩ ጥሩ ነው ያስባል።
Thank you። ምናልባት እኛ በሚል እሳቤ የብሔር ህዝብ ላይ ወርዳችሁ ህዝብ በማስተባበር እንጀራችሁ የምትጋግሩ ሰዎች በስህተት ቀዳዳ ታገኙ። በስህተት ብትገቡ ከህዝብ ጋር ብትለጠፉ ትወጣላችሁ። ማንም ልትሆን ትችላለህ። ፖለቲካ ከሆነ ይድረስ ለፋኖ፣ ይድረስ ለብልጽግና፣ ይድረስ ለኦነግ እያልክ ታወራለህ። ይሄ እንግዲህ ቆርጣችሁ ማወቅ ያለባችሁ መሬት ላይ ያለውን ህዝብ ያን አንተ የወጣበት ማህበረሰብ እንኳን ቢሆን የመናገር መብት የለም። ሌላ ሌላ ቦታ ላይ ልትናገር ትችላለህ። እኔ ጋር ግን ቢያንስ ላደርግ የምችለው ነገር ማድረግ እችላለሁ እና መብት ስለሌለ ማለት ነው። በእናትህ በአባትም ኦሮሞ ብትሆን የኦሮሞን ህዝብ የመናገር መብት የለም። የትግራይን የአማራን ፖለቲከኞች ላይ ትንጠላጠላለህ፣ ከፖለቲከኞች ጋር ታወራለህ። ያን እሳቤ እንድትይዙ ለማለት ያለው እስካሁን በጣም የሚገርሙ ፖለቲከኞች ናቸው የገቡት። መስመራቸውን ይዘው የሚያወሩ ናቸው። እንደወጡበት እንደሚደግፉት የፖለቲካ ፓርቲ ነው እያወሩ ያሉት። እነሱን ማለት ያህል ነው። ከታች ለምትገቡ ሰዎች ለማለት ያህል ነው። መሆንም ያለበት እንደዚህ ነው። ከዛ በኋላ ፍንትው ብሎ ይታያቸዋል። ፍንትው ብሎ ይታያቸዋል። መጨረሻ ላይ እነዚህ ወደ ህዝብ ወርደው ኑሯቸውን ይገፉ የነበሩ ሰዎች መሀል ላይ ሲንጠለጠሉ ታያቸዋላችሁ። እና በተቻለ መጠን እንደዚህ መስመር አስምረን ብናወራ ይሻላል ለማለት ያህል ነው። አንቴ ከልብ ነው።
ሰከንድ፣ ምናልባት በጣም ተደጋጋሚ ጥያቄ ከታች ነበርና አዲሱን አዋጅ ቅድም የተናገርከውን በደግምልን የሚል ሀሳብ ነበርና
ምናልባት ምትቆይ ከሆነ ዞረ ሲመጣ ብትናገር ይሻላል።
አድማጮቻችን ክብር ሲባል ብዬ ነው።
ችግር የለውም። ዞሮ ሲመጣ okay። በአንድ ደቂቃ ጨርሷል።
አንድ ደቂቃም አይሞላም። አንድ የድሃውን ማህበረሰብ ይጎዳል ወይም ደግሞ ድሃ ጠል ነው የሚባል አይነት አዋጅ ነው የወጣው። እሱም የቴሌ አገልግሎት ላይ 15% ታክስ ሊጣለው፣ የመብራት ላይ እንደየመጠኑ እንደየአገልግሎታችሁ 15% ቫት የሚጫንበት ይሆናል። ሌላው የንብረት ታክስ also አስመስሎ የቤትም ሊሆን ይችላል የተለያዩ ነገሮች እነሱ ላይም ትልቅ ክርክር አስነስቷል። ምናልባት ይሄ ነገር የሚጸድቅ ከሆነ ከአንዱ ቦታ አንስቶ ወደ አንዱ ቦታ የታክስን የመውሰድ ነው የሚሆነው እና ቅድም ጤፍ ምናምን ብሎ ሲከራከር ለመከራከር ርዕስ ሲያነሳ ነበር እና ከዛ አንስቶ ወደዚህ
ዞሮ ዞሮ የሚጎዱት ግለሰቦች ናቸው። ግለሰቦች፣ ዜጎች።
ዜጎች። ዜጎች።
ዜጎች የኑሮ ውድነት
ለዛ ነው እኛ እንደ አንድ ዜጋ ዝም ብለን አናይም ብለን ነው እንጂ በዚህ ሰዓት ብንተኛ ነገ ጠዋት በስራ የምንገባ ሰዎች፣ ብዙ ስራ መስራት የምንችል ሰዎች ነን። ግን መንግስት ራሱን በራሱ የሚተችበት ወይም ደግሞ ለራሱ ለአባላቶቹ ራሱን ለትችት አላቀረብም። በአባላቶቹ አይደለም በሌላው ቀርቶ ማለት ነው። ለዛ ነው አሁን እኛን ስንተች ይፈለጡ ይቆረጡ የሚሉትና please እንደዛ አይነት ነገር ለእናንተ ነው የሚጠቅማችሁ። እኛ ብንተቻችሁ ምንም መጥፎ ነገር አላወራንም እና thank you።
ይተቻል። ሀገርና ሕዝብ ሊያስተዳድር ነው የተመረጠው። ይሄ ኢትዮጵያ የእናት የአባት ሀገር አይደለችም፣ የሁላችንም ሀገር ናት። ትተቻለህ እንደ ጉድ።
ክፍተት ካለብህ ትተቻለህ፣ ካልቻልክ ትወርዳለህ። ይሄ እኮ ርስትህ አይደለም። ስለዚህ ፖለቲካችን መሆን ያለበት በሀሳብ የሚበልጥ ፓርቲ ወደ ስልጣን መምጣት አለበት። ካልቻለ ይወርዳል፣ ትጠየቃለህ። አይ አልጠየቅም ምናምን ካልክ ከሀገሪቷ የግል ንብረት ናት ማለት ነው። የግል ደግሞ ንብረት ልትሆን አትችልም። ስለዚህ ያለና የነበረ ነገር ነው። As long as
እኛ ነን የምንቀጥለው፣ ህዝብ ነው የሚቀጥለው። መንግስትም ፖለቲካም system ይመጣል ይሄዳል። የምንቀጥለው እኛ ነን። ሀገራችን የእኛ ናት። እኛ ላይ እንድትፈርስ ሌላም ሌላም ነገር እንዲፈጠሩ እድል መፍጠር የለብንም።
አንተ ካልረዳኸው እኮ፣ አንተ ካልረዳኸው፣ ህዝብ ማለት የኔ አንተ ድምር ውጤት ነው። ወደዚህ ሲሉ ወደዛ፣ ወደዛ ሲሉ ወደዚህ፣ አንተን ካልተጠቀሙ እኮ በቃ ምን ከውሃ የወጣ አሳ ናቸው እኮ። ፖለቲከኛ የህዝብ አገልጋይ ነው። ለዚህ ነው ከፈረሱ በፊት ጋሪ ቀደመ የሚባለው። ቀደም ሲል የነገርኳችሁ ሀገር እንደ ሀገር እንድትቀጥል ይህ ሁሉ የገባንበት ውጥንቅጥ ውስጥ አለመግባት የምንችለው ተቋማቶች ቢኖሩ ነበር። መንግስትን አስጨንቀን መስማት የሚፈልጉት ነገር አለ። በተለይ የአፍሪካ መሪዎች በታሪክ መስማት የማይፈልጉት ነገር ቢኖር ተቋማት ገንቡ ብትላቸው መስማት አይፈልጉም። ለምን? ተቋም ስትገነባ በሀሳብ የበለጠ ፓርቲ ወደ ስልጣን ሊመጣብህ ነው። ተቋማት ስትገነባ ተኩስ ስትለው የማይተኩስ መከላከያ ሰራዊት፣ ፖሊስ ላይኖር ነው። ተቋም ሲመጣ ለአንተም ለሱም የሚፈርድ ገለልተኛ ፍርድ ቤት ሊኖር ነው። ተቋም ስትገነባ ለአንተም ለሱም የሚዘግብ ሚዲያ ሊኖር ነው። ስለዚህ እንደፈለጉ መዘወር የሚፈልጉ ፓርቲዎች ወይ ባለስልጣናቶች መስማት የማይፈልጉት ነገር ቢኖር፣ በታሪክ እንድታወሩ የማይፈልጉት ነገር ቢኖር institution የሚባለውን ነገር እኛ ደግሞ
ነጻ ተቋማት በተለይ ነጻ
ተስፋ ምንድን ነው? አሁን በአንድ ጀንበር ለምሳሌ የአንዱ ብሔር opinion leader ተገደለ ቢባል ምንድን ነው የምንሆነው? አንድ ግለሰብ፣ አንድ አክቲቪስት ቢገደል እኮ ኢትዮጵያ ውስጥ ቢያንስ በትንሹ 200 ሰው ይሰየፋል። ይሄ ለምንድን ነው የሚሆነው? ጠቅላይ ሚኒስትሩ ምናልባት ክፉን ተመኘህባቸው አልባል፣ ክፉ አያድርስባቸው እንጂ አንድ ነገር ሆኑ ቢባል በማግስቱ ምንድን ነው የሚፈጠረው ነገር ኢትዮጵያ ውስጥ አስባችኋል?
Obvious ቅድም እንደተባለው ኦሮሞ ጠል የሆነ ፖለቲካ አለ፣ group አለ ብሎ ቅድም mention አድርጓል እና የሆነ group
Already ስለው አመቻችተዋል። አንተ የምትገለው መፈጠሩን መፈጠርን የማያውቅን ምስኪን ነው የምትገለው። እነሱ እርስ በርስ ይተዋወቃሉ። አንተ የምትገለው ሰውዬ ግን ምስኪኑ ነው። ስለዚህ እንደ ሀገር፣ እንደ አንድ ኢትዮጵያዊ በዛች ሀገር ላይ ዋስትናችን እኛ እናልፋለን፣ ለልጅ ልጆቻችን ከዚህ በኋላም ላለው ለመጻኢ ዕጣ ፈንታችን አስተማማኙ ነገር ኢትዮጵያ እንደ ሀገር እንድትቀጥል ተቋማት መገንባት አለባቸው። ይሄን ሳታደርግ ጦርነት አቁም ብትል ጦርነት ሊያስቆም የሚችል እኮ ተቋም እኮ ያስፈልጋል። ዞሮ ዞሮ የምትሄደው ተቋማቶች ጋር። ስለዚህ መንግስት ዲያስፖራውን ቢጠናከርና እንደ bargaining power ኡን ቢያጠነክር ተቋማቶች ያስፈልጋሉ። ዜጎቻችን መሬት ላሉ ዜጎቻችን በአግባቡ ላይ የሚችል፣ ሊያስተናግድ የሚችል ተቋማቶች፣ ከፖለቲካ ፓርቲዎች ገለልተኛ የሆኑ ተቋማቶች ያስፈልጋሉ። ይህን ገንቡ ቢሏቸው ገባ አይደለም? ይህን ተጠናክረህ ብትሰራ ሳይወድ ለእነሱ ይጠቅማቸዋል እኮ፣ ለእነሱም ነገ ከስልጣን
ሀቁን የሚዘግብ ሚዲያ፣ መንግስት እንዲሰማው force ማድረግ የሚችል ተቋማት እንደ ሌሎቹ ሀገር እንዳደጉት ማለት ነው። Even እጁን ጠምዝዞ ህግ እስከ ማስቀየር መድረሱ የሚችሉ ትልልቅ ተቋማት፣ ከህዝብ ጋር ቦንድ ያላቸው፣ power ያላቸው፣ ስልጣን የህዝብ ነው የሚባለው ህዝብ based አድርጎ የሚሰሩ ስራዎች ሲኖሩ ነው እና በግለሰብ ላይ depend የሆነ ስልጣን ያለበት ሀገር ስለሆነ
ያ ነው። የትግራይ ህዝብ 1 ሚሊዮን ህዝብ አለቀ። ኢህአዲግ ምን ሲሰሩ፣ ምን አባታቸው ሲሰሩ ነበር? ባለፉት 7 ዓመታት ቢያንስ ተቋማቶች ገንብተው ቢሆን ኖሮ አሁን የገባንበት ጦርነት ውስጥ አንገባም ነበር። ተነስና ተኩስ ሲሉ መከላከያው ለምንድን ነው? እኔ ተጠሪነቴ የህዝብን ሰላምና ደህንነት ለማስከበር ነው እንጂ በእናንተ ሽኩቻ ውስጥ ልገባ አይደለም ብሎ ይመልስ ነበር። ሳትሰራ፣ የስራን ሳትሰራ እንደገና ደግሞ መከላከያ ተኮሰብኝ ማለት አይቻልም። So የሆነ
Political disagreement በሁለቱም አለመስማማት ምክንያት
እሺ።
ይህንን በቀላሉ የሚዳኙ ተቋማት ያስፈልጋል።
Okay አንቴ thank you። ምናልባት ከቆየ ተመልሶ ይደርሳል። ከምትወጣም ከሆነ ግን ልሰናበት፣ እያጠቃለለን ስለምንሄድ ማለት ነው።
Thank you ስላየኋችሁ።
አንተነህ ከሀገር ቤት የሚገባ ልጅ ነው። ከሀገር ውጭ ያላችሁ ዲያስፖራዎች ከሀገር ውጭ ወጥተህ ቪዲዮ አብራ ስትባል ውሃ ውስጥ ሆነ የሚያልብህ ሁላ ከሀገር ቤት ሆኖ የሚገባ ሰው ነው። ሀገር ቤት ሆኖ እነዚህም የመጣ ይምጣ ብሎ የሚተነትን ሰው ስላለ በተቻላችሁ ነገር አበረታቱት። ከሀሳቡ ብትስማሙ ባትስማሙም ለማለት ነው። Europe ተቀምጠ፣ አሜሪካ ተቀምጠ ቪዲዮ አብራ ስትባል የሚያልብህ ብዙ አለ። ግን የህዝቡ
ምናልባት ቴዳ replace ላርግ እያለኝ ነው። አናግራቸውና ያስገባ አለ ከታች።
ይገባል። እሺ፣ አናግራቸው ካለ ይገባል። Okay፣ ቆይ gift የሚሰጡ ካሉ የሚያበረታቷል። የኔትወርክ፣ የስልክ፣ የምናምን ነገሮች ወገናቸው።
አንድ ደቂቃ ቆይቶ።
እሺ ታሜ፣ ከ gift ከኦነግ ደጋፊዎች gift ትቀበላል ይላል። Gift ይሁን እንጂ አይደለም ከኦነግ አጥቁሪት ከተባለም ሴጣን ከሆነ ይቀበላል። ችግር የለውም። ስጥ አንተ ካንጋሮ አትሆን። አይ የኦነግ ደጋፊ በሰጠኝ ይቀበላል ይላል አንድ የኦነግ ደጋፊ። እሺ ታሜ።
እሺ ልጀምር። ከመጨረሻ በጣም ስለ ተቋማትና የዚች ሀገር ፌዴራሊዝም ትንሽ አውርታችኋል። ከዛ ልጀምርና አንተ ያነሳቸው ሶስቱ አዋጆች አልተነኩም እስካሁን። ስለዚህ እሱም በደንብ አወራለሁ። በተለይ አሁን ያለንበት ህመም እኔ ባለው መንግስት ላይ ተስፋ ስቆርጥ በጣም ተስፋ የሚቆርጠው ግን ከስር ያሉ እነዚህ ታጋዮች ታጋዮች እያሉ በየሰፈሩ የሚታገሉ ሰዎች whoever የታጠቀውም በሀሳብም ያሉት መሰረታዊ የሀገሪቷን ችግር የተረዱ አይመስለኝም ብዬ ስለምሰጋ አሁን ካለን ጫና የፖለቲካ፣ የኢኮኖሚና ማህበራዊ ጫናዎች በላይ ተስፋ የሚቆርጠው የእነሱን ክርክራቸውን ሲመለከት ነው። ምክንያቱም ፖለቲከኞች ቅድም አንተ እንዳስቀመጥከውም tactical ና ሌሎች strategical ግንኙነቶች ይኖራቸዋል ከሌሎቹ ጋር። አንድን የማይፈልጉትን አካል የጋራ ጠላታቸው ከሆነ tactical alliance ይፈጥራሉ ወይም strategic alliance ይፈጥራሉ። ይህ ያለ የነበረ ወደፊትም የሚኖር ነው። ይህንን ማያደርጉ ከሆነ ምን እንደሚያደርጉ እንኳን የሚያውቁ አይመስለኝም። ኦነግ በለው ወይም ኦላ ፋኖም የዚች ሀገር ፈተናው ምኑ ላይ እንደሆነ በደንብ እየገባቸው አይመስለኝም።
ወዴት እንደሚተኩሱ
አያውቁም። ይኸውልህ ፋኖ ሆነ አዲስ አበባ ብትቆጣጠር የቀረውን የኢትዮጵያን 70% ህዝብ እንዴት አድርገህ ነው የምትገዛው? ፖለቲካውን በደንብ መስራት እንዳለብኝ በደንብ የተረዱ አይመስለኝም። ኦላ ሆኖ የኦሮሚያን ህዝብ አሸንፎ እዛ አካባቢ ያለውን የመንግስትን ኃይል አሸንፎ አዲስ አበባ ቢቆጣጠር ከአማራ ወንድሙ ጋር ከትግራይ ወንድሙ ጋር እንዴት ነው የሚሰራው የሚለው የጋራ ሊያደርጋቸው በሚችል denominator ላይ መጫወት አይችሉም። የእኛ ፖለቲከኞች limitation ኣቸው እዚህ ጋ ነው። አገሪቷ ከ1960ዎቹ ጀምራ አንዳንድ ብልቷ እየወጣ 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 ዛሬ አጥንቷ ነው የቀረው። በተለይ last 6 years ቅድም አንድ ወንድሜ ብልጽግና ከየት ነው የመጣው? ከኦህዴድ ነው። ኦህዴድ ከየት ነው የመጣው? ከኢህአዴግ ነው ብለዋል። አሁን ከኦህዴድ የመጣው እኔ ደግሞ ኢህአዴግ ከየት መጣ ካል ደግሞ ከህወሓት ነው። የህወሓት እንግዲህ ዳቦ ናቸው። ህወሓት ሰርቷቸው ነው እዚህ ያደረሳቸው። ኢህአዴግ መጣና ከኢህአዴግ ደግሞ የወጣው የወጣቱ ልጅ ብልጽግና ወጣት ነው፣ ገና ብዙ ዘመን ያልሰራ ነው። ግን ራሱ ኮፒ ሆኖ ነው የመጣው እና ምንድን ነው የሚፈልገው?
ህወሓት ከየት መጣ ደግሞ ብትለው ከሻዕቢያ ይላል፣ ከጀብሃ።
ህወሓት በጣም አደገኛ team ነው። የዚህ ሁሉ ስሩን ፈልገህ ቆፍረህ ብታወጣ እነሱ ጋር ነው የምታገኘው። ዛሬ ላለንበት ችግር ከህገ መንግስታቸው፣ ከትርክታቸው፣ እነዚህን ብሔሮችን ከሚያጋጩ አጀንዳዎች፣ ከክልሎች አመሰራረት፣ ከቋንቋዎች እነዚህን ሁሉንም ብትወስድ ጠቅልለህ ስሩን ብትፈልግ ህወሓት ጋር ነው የምታገኘው።
እኔ ግን ሻዕቢያ እላለሁ። እኔ ሻዕቢያ እላለሁ።
ሻዕቢያ ልትል ትችላለህ፣ ግን የሻዕቢያን መቋቋም የምንችልበት ground ነበረን። ሻዕቢያ ለራሱ ሻዕቢያ እውነት እኛን ተጽዕኖ ማምጣት ነበረበት። ሻዕቢያ ተጽዕኖ አምጥቶ አሸንፎ አዲስ አበባ ገብቶ ከሆነ ልክ አዲስ አበባን ተቆጣጥሮ በትግራይ በኩል ድንበር በሰሩበት ማግስት እኮ የሻዕቢያን ideology ን ጠቅልለህ ይዘህ ሂድ ብሎ የራሳቸውን መፍጠር ይችሉ ነበር። እና ህወሓቶች 27 ዓመት ኢህአዴግን መሀል ሆኖ ሲያዳኙ በነበሩበት ጊዜ ያደረጉት ትርክት፣ ህገ መንግስታቸው ላይ ጽፈው የመጡት ልዩነት፣ እነሱ የብሔር ብሔሮችን መሰረተን ነው የሚሉት። ብሔሮች የመሰረቷት ኢትዮጵያ በሚሏት ሀገር ደቡብን ኦሚት ያደረገ የብሔር አመሰራረት። ቅድም ፌዴራሊዝም ኢትዮጵያ ምን አይነት ፌዴራሊዝም ነው የምትከተለው? I can tell you this፣ ኢትዮጵያ linguistic federalism ቢሆንም በደቡብ ግን linguistic federalism አይደለም፣ geographical federalism ነው የተጠቀሙት። Territorial federalism ነው የተጠቀሙት። በ linguistic ከሆነማ አፋር ክልል በሆነበት ጊዜ ሀዲያ ክልል መሆን ነበረበት። ወላይታ ክልል መሆን ነበረበት። እንደውም እነዚህ በጣም ሰፋፊ የምትላቸው ክልሎች ያላቸውን ያክል ወይም በ ratio ከሚበልጥ ያክል የተማረ ኃይል፣ skill power ያለበት አካባቢ ነው። No, territorial ነው የተጠቀሙት። አማራ ክልልን በተለየ መንገድ ይኸውልህ፣ በጊዜ እነሱ አዲስ አበባ ሲቆጣጠሩ ኦነግን አልፈሩም በእኔ እምነት። ምክንያቱም በኋላ በህገ መንግስታቸውም በአዋጆችም በህጋቸውም ብዙ ነገር የሚታየው የአማራን legacy ን መቁረጥ በሚችሉበት መንገድ፣ ሀገራዊ ቦንዶቹን መቁረጥ በሚችሉበት፣ ለየብቻ ገነጣጥሎ apart አቁሞ መቆጣጠር ወደሚችሉበት target እንጂ የተኮሱት የኦሮሞን ህዝብ በዚህ ልክ ይመጡብናል ብለው አልፈሩም። ስለዚህ መጨረሻ ላይ ለዛ ነው ዛሬ የሚታየው የአማራ ህዝብ ጥቅሙ ሙሉ በሙሉ የተጎዳው። ለምንድን ነው ካልክ historically ይሄ ህዝብ በኢትዮጵያ ውስጥ ተበትኖ የሚኖር ህዝብ ነው። አማራ ክልል ብቻ አይደለም የሚኖረው። ከክልሉ ውጭ የሚኖረውን ህዝብ ratio ን ብትሰራ የአማራን ህዝብ የሚያክል የለም። ምናልባት ቀጥሎ ጉራጌ፣ ስልጤ ልትለው ትችላለህ፣ ከስራ ጋር የተያዘ። እነዚህ በተለያዩ ቦታዎች የሚኖሩ ህዝቦችን ባሉበት ቆራርጦ የሚያስቀምጥ፣ ወይ ከግንዳቸው ጋር እንዳይገናኙ ወይ ባሉበት አካባቢ ደግሞ ህገ መንግስታዊ individual መብታቸው ተጠብቆ መኖር የሚችሉበትን አንድን መሰረት ህገ መንግስታዊ መብት ሳይሰጡ ቆራርጦ አስቀምጡና በመሀል ቆሞ እየዳኙ ሁለቱንም ብሔሮችን መሄድ ነው የፈለጉት። ለዛ ነው ስሩ ህወሓት ጋር ነው ያለው የሚለው። መጣ ይኸኛው ብልጽግና የምትለው ቡድን መጣና ኦላ ሊበለው አሁን ኦነግ ብላችሁ አትጥሩ ስላሉ ከኦላዎች የተሻልኩ ነኝ በማለት ገና ኦላ ያላነሳውን ጥያቄ ሁሉ ነው እየመለሱ ያሉት፣ አይምሯቸው ውስጥ እንኳን የሌለው። ምክንያቱም በእነሱ በኩል ተቀባይነት ለማግኘት የሚያደርጉት ጥረት ነው። ይገባኝ ፍጹም። አሁን ቅድም አንድ ወንድሜ እኔ ኦላዎች፣ የኦሮሞ ነጻነት ግንባር የምትለው ቡድን very smart, educated፣ እዚህ ውስጥ እንኳን ፖለቲካ ገብቶ ስተነትን ወይ የሰውን ድንበር አይነኩም፣ አይረብሹም፣ ማንነት ጋር አይመጡም። የራሳቸውን አጀንዳ ነው የሚያወጡት። ይህ በጣም smart people የዘመኑ ፖለቲካ የገባቸው ናቸው። እነሱን ለማስደሰት ገና እነሱ ያላሰቡትን ነገር ሁሉ ነው የሚያደርጉት እነዚህ። ስለዚህ በጣም ይሄ radical የሆኑ ሰዎች ናቸው።
እውነትን እንደ አሁን ገዢው ፓርቲ በአንድ ወቅት ጀዋር መሐመድ ሲናገር የሰማሁት ንግግር ተድበስብሳ ያለፈች ብዙዎች ልብ ያላሏት አንድ ንግግር አለች እና እዚህ ሀገር ላይ ሁለት መንግስት አለ አለ። አንደኛው የቄሮ መንግስት ነው፣ አንደኛው የብልጽግና ነው አለ። አሁን እኮ በቃ ሁሉም ነገር አብቅቶለታል። የቄሮ ልጆችን ወጣቶችን ወደ ስራ ለምንድን ነው የማይገቡት? ለምንድን ነው የማይቀጠሩት? መንግስትም ይህ መደበኛ አደረጃጀት ነው እያለ እየጠራ ነው የሚል ጥያቄ ሲነሳለት ምንድን ያለው ታኮ ነው። አሁን ኦሮሚያ ክልል ውስጥ ያሉ የፖለቲካ ፓርቲዎች የፌዴራል መንግስቱ ከኦሮሞ ህዝብ ጥቅምና ፍላጎት ሸርተት ያለ እንደሆነ እንደ ታኮ ነው የምንይዘው። አንዳንዴ እንደውም ጥያቄዎቻችንን ከፍ አድርገን ነው የምናስቀምጠው። At least ሲወርድ ስንከራከር መሀል ላይ እንድንመጣ ነው። በተረፈ ግን remind ለማድረግም እንደ ታኮ ነው የምንይዛቸው። At the end of the day ጥያቄ መመለሱ ነው። በደንብ ባየው በተደጋጋሚ ጊዜ ይህን ጥያቄ ለምንድን ነው እናንተ እንደዚህ አይነት ነገሮች የማትጠቀሙት ብዬ ለአማራ ፖለቲከኞች አንስቻለሁ። በአግባቡ ሁኔታ ሲመልሱ አታያቸው። አንዱም ዝም ብለህ ብታስገባ እዚህ ጋር ብአዴንን ካላጠፋው ሞቼ አድራለሁ ይላል እና ምናልባት ተመሳሳይ ነገር ያለመጠቀም ነገር ስታለ ለምሳሌ ብአዴን ለፌዴራል መንግስቱ ቅርብ ነው፣ ለሚኒስትሮች ምክር ቤት ውስጥ ያለ ነው፣ ለሚዲያው፣ ለደህንነቱ፣ ለመከላከያው ቅርብ ነው። በእነሱ የመከለል ነገሮች ለምንድን ነው የማይታይባቸው አማራ ፖለቲከኞች ነው?
የአማራ በተለይ የአማራ ድርጅት ስሙን ጥረኝ።
ፋኖ።
ነው የመንግስት ማለት ነው። አማራ ብልጽግና ወይም በድሮ ስማቸው አዴፓ።
ብአዴን።
አዴፓ ለህወሓት ተገዢ ነበር ብቻ ሳይሆን አሁን የሚለውን የቅድሙን የአማራን ህዝብ ጥቅም ተከራክሮ በሀገራቸው ዘንድ የአማራ ህዝብ ነባራዊ ሁኔታ ታይቶ ህዝብ reality እኮ አለ። ቋንቋቸው ብዙ ህዝብ ነው፣ ፌዴራል ቋንቋ መሆን አለበት። ስለምን የኦሮሚያ ህዝብ አብዛኛው አማርኛ አያወራም ብለህ reality ውን አይተህ የምታወራቸው ነገሮች አሉ አይደል? የአማራንም ህዝብ reality ን አይቶ በሀገሪቷ ውስጥ እንደ ጉድ ተበትኖ የሚኖር ህዝብ ነው፣ በተለይ ኦሮሚያ ውስጥ። የእነዚህን ህዝቦችን ሀገራዊ ጥቅማቸውን ለማስጠበቅ፣ ብሔራዊ ጥቅማቸውን፣ ህገ መንግስታዊ መብታቸውን ለማስጠበቅ የሚያስችሉ ድንጋጌዎች በህገ መንግስትም በተከታታይ በሚወጡ አዋጆችን እንደማይከተቱ ያውቃሉ። የአማራ ብልጽግና ያሁኑ የድሮ የአማራ ድርጅትም ማለት ነው። አንድም ቀን ለዚህ ህዝብ ወግኖ ግን ሰርቶ አያውቁም። እኔ እነሱ ላይ ምንም አይነት ድርድርም አንፈልግም ስሉ ቅራኔ የለኝም። ምክንያቱም የህዝብ ጠላቶች ናቸው። ለአማራ ህዝብ ሉዓሎች አይደሉም። ለህዝቡ ጥቅም የሚሰሩ አይደሉም። የኦሮሚያዎቹም ተመሳሳይ ነበሩ በህወሓት ጊዜ፣ በተለይ በኢህአዴግ ጊዜ። ከዛ በኋላ ግን at least በብልጽግና ጊዜ ህዝባቸውን ማዳመጥ የጀመሩ ሰዎች አሉ። ግድያውን ምኑን እስሩን ተወው፣ እሱ ሌላ አጀንዳ ነው። እሱ ራሱ ግን at least የኦሮሚያን ህዝብ ጥቅም ከፊት ለማምጣት እኔ እናንተ በአእምሮ ከምንጠብቀው በላይ ወደፊት የመጡ ሰዎች ናቸው። የአማራ still ምን እያደረገ ነው? Denial ናቸው። የአማራ ህዝብ አዲስ አበባ አይገባም ተብሎ ጭቅጭቅ ሲወጣ አንድ የአማራ ድርጅት ተቃዋሚ መንግስትን የተቻ የለም። ለምን ይሆናል ብሎ እንትን የሚል የለም። ደውለን አጥተናል ነው የሚሉት አጠገቡ ያሉ ዞኖች፣ ደውለን እንዲህ አድርገናል ምናምን ነው የሚሉት። ስለዚህ ለህዝባቸው እንደ ጠላት ለሆዳቸው የሚኖሩ ሰዎች ናቸው። አሁን የሚመጣው ምን ያክል ታማኝ ነው? እሱ ሌላ ጥያቄ ነው። ስለዚህ የክልላቸው ፖለቲካ የመጨረሻ የተበላሸ ነው። መበላሻቱ በእነሱ ጋር ብቻ አልቆመም፣ እኛንም ዋጋ እያስከፈለን ነው። ጠንካራ strong organization እዛ ቢኖር ከኦሮሚያ ፓርቲ ጋር እኩል ይደራደሩና የሀገሪቱን balance መጠበቅ እንችል ነበር። Balance የሚባል ነገር ያጣነው እነሱ already ፎርፌ የተመቱ ሰዎች ናቸው። የቅድሙን የጀዋርን ንግግር እኔ የስሜት ንግግር ነው ነው totally wrong ነው። ለምን ካልከኝ በአንድ ሀገር ውስጥ ህጋዊ ተቋማት እንደነ ፍትህ ሚኒስቴር ወይም ፍትህ ተቋማት ባሉበት፣ ፖሊስ ባለበት፣ አስፈጻሚ አካል ባለበት ሀገር ወጣቶችን ሰብስበህ ታኮ ነው ማለት ስህተት ነው። በፍጹም። ይሄ ዘርማ ምናምን ምናምን የምትላቸው ለሆነ ጊዜ ለትግል ተጠቅመን ሊሆን ይችላል። ይሄ ለውጥ እንዲመጣ ዋጋ ከፍሎ ሊሆን ይችላል። ግን በቋሚነት በአንድ ሀገር ውስጥ የፍትህ ስርዓት አስጠባቂ፣ የመንግስትን ስርዓት አስጠባቂ ሁለት መንግስት፣ ይሄ በጣም ስህተት ነው።
ግን ተጠቅሞበታል እኮ አይደል? ለምሳሌ እንደ ታኮ ምን ተጠቀሙበት የሚል ጥያቄ ከተነሳ ታስታውስ እንደሆነ የትምህርት ሚኒስቴር curriculum ቀርጾ ሊያሰራጭ ነበር እና ይህንን የመከቱት አንዳንዶች እንደውም የፌዴራል መንግስት ሰዎች ናቸው። በሁለተኛ በ plan B ያቸው ሄደው አንዱ ያደረጉት ወይም ደግሞ ስኬታማ እንዳይሆን ታስታውሳለህ። የትምህርት ሚኒስቴር አንድ curriculum ቀርጾ ነበር እና አንዳንድ አስፈላጊ ነገሮች የሚፈልጓቸው ነገሮች ጋር ኦህዴድንም ይሁን የፌዴራል መንግስትን እንደ ታኮ በመያዝ ሳይወዷቸው አሁን በአካል ብታገኛቸው ሊታኮሱ የሚችሉ ሰዎች ጃዋር ታስረዋል። እነ በቀለ ገርባ ሀገር ለቀው ሄደዋል። እነ መረራ ጉዲና ከነበሯቸው 122 የቢሮዎች ውስጥ አሁን በእጃቸው ያለው አራት ወይ አምስት ሊሆን ነው። ይሄ ሁሉ እየሆነባቸው ግን last week ብዬው ነበረ፣ ለምጣዱ ሲባል አይጧ ትለፍ በሚል መርህ ታኮ እያደረጓቸው በባሌም ሆነ በቦሌ የኦሮሞ ሕዝብ ጥቅምና ፍላጎት እንዲከበር አላደረጉም። ይህን ማድረግ አልቻሉም።
ትክክል። ለምን መሰለህ ታኮ ያስፈለገው? የትናንሽ ህጻናት ገና እግራቸውን መፍታት ሲጀምሩ ወላጆቻቸው እጃቸውን ይዙና ያራምዷቸዋል። ብልጽግና ፓርቲ አሁንም ህፃን ነው፣ ብቻውን መቆም አይችልም። ታኮ ሲጠፋ ብልጽግና ራሱ እየጠፋ ነው። የዛን ጊዜ ታኮ ያስፈለገበት አንዱ ምክንያት አንደኛ የሚያወጧቸው ፖሊሲዎች በትምህርት ራሱ ነባራዊ ሁኔታን ያገናዘበ አይደለም። አየህ፣ አሁን የኦሮሞ ወጣት ወጥቶ የሚቃወመው ነገር መጀመሪያ በፓርቲ ደረጃ በብዙ ክርክር logic ላይ ተመስርቶ ፖሊሲን ይዞ ቢመጡ ክርክር አያስፈልገውም። አስፈጻሚ አካል አመጣው በብዙ ትችት ነው፣ ነባራዊ ሁኔታ ከግምት ውስጥ ያስገባ ነው። የዛን ጊዜ ፖሊሲው ተፈጻሚ ይሆናል። ሙሉ በሙሉ የተዛነፈ የተሳሳተ ፖሊሲ ይዞ ሲመጡ ወጣቱ ሆ ብሎ ይወጣል፣ ያስቆማል። አሁን የሚያመጣውን ያንን የሚቃወመውን ወጣቱ ሙሉ በሙሉ እስር ቤት ወይም ሲያስወግዱ የልባቸውን ማድረግ ሲጀምሩ አሁን ሙሉ በሙሉ ችግር ውስጥ ገባን ማለት ነው። ስለዚህ ያ ምንም የሚያሳየው መሰለ ፓርቲው በምክንያታዊነት ህጎችን ሲያወጣ በጥናት የሀገሪቱን ነባራዊ ሁኔታን ባገናዘበ መልኩ አያደርጉም ማለት ነው። ከትምህርት ፖሊሲ ጀምረ ወደ አዋጆቹ አሁን ሲገባ ታያለህ። ፍጹም ጥናት ያልተደረገበት፣ ሀገሪቷን ምን አይነት ዋጋ ያስከፍላል፣ ምን ያክል ህዝብን ይጠቅማል የሚሉ ነገሮችን ከግምት ውስጥ ሳያስገቡ እዛ ውስጥ ገብቶ ስለሚያወጡ ነው ጭቅጭቁ ያስፈለገው። ወደ ጉዳዩ ይሉ ብቻ ይህንን
እዛው ሳትሄድ በጣም interesting point ስላለ ነው። አሁን የብአዴን አለመኖር ብአዴንን በራሱ ልጆች የማስበላት ነገር ታያለህ። አንድ የፖለቲካ ፓርቲ ህዝባዊ መሰረት ከሌለው የብአዴን አመራሮች የፌዴራል መንግስት ሰዎችን እንኳን ለማነጋገር አዲስ አበባ የሚመጡበት አሁን በተሰበረ ልብ ነው የሚመጡት፣ በተናቀ ልብ ነው የሚመጡት፣ በወረደ በተሰበረ ሞራል ነው የሚመጡት። ብዙ ጥቅም አለው። ነገ ከነገ ወዲያ እንደፈለጉ ጡንቻቸው ፈርጥመው እንዳይናገሩ ሆኗል። ምክንያቱም already ክልላችሁን ማስተዳደር ያልቻላችሁ በሚል በንቀት ነው የሚታዩት። Purposely እነሱን በራሳቸው ልጆች የማዳከም ሴራ ተሰርቶ የእነሱ ገለል ማለት ክልሉን ለማስተካከል busy መሆን የፌዴራል መንግስት እንደፈለገ እንዲፈነጭ አላደረገውም የሚል እምነት አለ። ህወሓት እዛ ጋር ተዳክሟል። እዚህ ጋር ትንሽ ጥርስ የነበረው ብአዴን ነበረ። ብአዴን already በራሳቸው ልጆች ተዳክሟል፣ ውልቅልቆ ወጥቷል። አሁን ተገዳዳሪ ኃይል ነው። Bargaining power ያን ያህልም የለም። ማንም የፈለጉትን ፖሊሲ የፈለጉትን ነገር ሊናገሩ ይችላሉ። ይሄ ሳይመስልም እነዚህ ነገሮች አይታል።
እና እሱ እኮ ነው አሁን ያወራው ነገር ሁሉ እኮ በሙሉ ይሄ ነው። ፌዴራል መንግስት ትላንት ነው መቼ እንደሆነ ሳምንት ባወራሁት side ያረጋ ነው ብያለሁ። የ side ኡን balance አጠን። በሌላ በኩል አየን፣ አሁን አደጋውም የመጣው እኮ ለዛ ነው። Balance የሚያስጠብቅ ቡድን በአማራ በኩል ታጣ። Balance ኡ እንዴት ነው የታጣው? አምስቱንም ዓመት ይህ ህዝብ continuously ሲገደል ነበር። ምንም ይሄ እኮ እኔ ጀርመናዊ አይደለሁም፣ ኢትዮጵያዊ ነኝ። በደንብ አውቃለሁ። የነበረውን ነገር በደንብ እናውቃቸዋለን። ዛሬ ሌሎች የሚሉኝ ምንድን ለራሴ ህዝብ ለምን አትናገርም ይሉኛል። እኔ ለሁሉም ህዝብ ነው የሚያወራው። የኦሮሚያ ህዝብ በተገደለበት፣ የአማራ ህዝብ በተገደለበት አወራቸዋለሁ። አምስቱንም ዓመት ይሄ ህዝብ ምድር እንደ እሳት ስታቃጥል ዝም ብሎ ብልጽግና ገና system ኡን ሲያስተካክል ነገሮቹ ይጠራል እያሉ ብዙ ህዝብ አስጨፈጨፉ፣ አፈናቀሉ። በትግራይ ጦርነት ውስጥ አብዛኛው የክልሉ ልዩ ኃይል አለቀ፣ ወጣቱ አለቀ። ውጤቱ ሲመዘን ግን ዜሮ ነው። ውጤቱ ሲመዘን ሀገራዊ ማንነታቸውን ሙሉ በሙሉ እንዲነጠቁ ነው ያደረጉት። እነሱ የአማራን ተወላጅ ብቻ ሳይሆን የጎዱት አጠቃላይ ኢትዮጵያን ነው። ለምን balance ማድረግ የሚችሉበት አቅም ያለው ህዝብና አካባቢ ነበር። Balance ሳይሆን እዛ ውስጥ ያሉት ለሆዳቸው ለዝናቸው የሚጨነቁ ናቸው። ስለዚህ ፌዴራል መንግስት ደግሞ advantage ኡን በአግባቡ ተጠቀመና ሙሉ በሙሉ ምን እያደረገ እንደሆነ እያየ ነው። ስለዚህ ይሄ ሀገሪቷን በሁለት እግር እንዳትቆም
Balance ኡን ራሱ ማጥፋታቸው ራሳቸውን ነው የጎዳቸው።
ማን ራሳቸው ማን ናቸው?
ራሳቸው ስል ለምሳሌ በዋነኛነት ጎልቶ የሚወጣው የቀረው ማን ነው? ኦህዴድ ነው አይደል? ኦህዴድ ነው ጡንቻ ወጣው፣ ጥርስ ያወጣው። አሁን ኦህዴድ የሚያፈልቃቸው ህጎች፣ የሚመካከራቸው ምክሮች ህግ ሆነው ይጸድቃሉ። በቃ አለቀ እኮ። የሚኒስትሮች ምክር ቤት ይቀርባል፣ ይጸድቃል። ነገር ግን ይሄ ለምንድን ነው የሚሆነው? ይሄ እንዴት ይሆናል የሚለው አካል አለመኖሩ ሀሳብን አፋጭተው የተሻለ ነገር እንዳያወጡ ሳላደረጋቸው።
ታዲያ እሱ ኦህዴድን በምን ይጎዳል?
ዞሮ ዞሮ ጸጉራም ውሻ አለ ሲሉት ይሞታል እንደሚባለው ተገዳዳሪ ኃይል ከሌለ ተዳክመዋል ብለህ ስታስብ እንደፈለኩ ነገሮችን አደርጋለሁ ስትል አንተ በመጣህበት ልጠፋ የምትችልበት መንገዶች ሁሉ ጭላንጭሎች ሁሉ።
እኔ ለእኔ የለኝም። ምክንያቱም ኢትዮጵያ እንደ ሀገር ስትመሰረት ትርክቶች አሉ፣ እንትኖች የሆነ የእያንዳንዱ ማህበረሰብ interest አለ። በተለይ እነዚህ ፖለቲከኞች የፖለቲከኞቹ interest አላቸው። በዚህ interest ላይ ልክ ኃይሌ ገብረስላሴ ከኬንያዊ ከአንዱ ከፊት አንድ ከኋላ እንደሚሆን ከፊት ሊሆን የሚል interest ያለው group አለ። ያንን interest የማሳካት ጉዳይ ነው እንጂ ያኛውንማ እኔ አንዳንድ ጊዜ okay በየጊዜ አሁን የኦሮሚያ ክልል ፕሬዝዳንት እየወጣ ነገራቸው ንግግሮች አሉ።
በጣም strange የሆኑ ማለት ነው። Strange ማለት በአንድ እንዲደነግጥ የሚያደርጉ ንግግሮች አሉ። ከምን ይመስላል? ለምን የአማራ ክልል በዛው ልክ ወጥቶ አያወራም? ዲሟቸው የተመታ ናቸው። በጣም ድብቅባቃቸው የተመታና confuse እንዲሆኑ ተደርጓል። Already አቅም አላቸው ወይ? መጀመሪያ ህዝብ ላይ ስላልሰሩ ምንም አቅም የላቸውም። ወርዶ እንኳን ራሳቸውን ማስጠበቅ የሚችሉበት አቅምም የላቸውም። ይህንን ሁሉ አሁን በነገራችን ላይ አሁን የሚያወራው ፖለቲካ የወረደ የተራ ፖለቲካ ነው። በጣም ነው የሚያወራው። I'm so sorry። ለምን መሰለ፣ የተራ ፖለቲከኞች ቁማር እኔን እንደ አጀንዳ እንዲያወራ አድርጎኛል። እኔ የሚፈልገውማ አማራም ሆነ ጉራጌ ሆነ ሀዲያም ሆንኩ እኩል ሜዳ ተፈጥሮን በቁመታችንና በስፋታችን ልክ ተወዳድረን ሀሳብ ሰጥተን አሸንፈን ማየት ነበር። አሁን በእነሱ ኮረጆ ውስጥ ገብቼ ነው የሚያወራው። ሲያወራ ራሱ ሰውነትን ይከብደኛል።
ምንም ማድረግ አልችልም። ምክንያቱም
ይህንን ሁሉ የሰሩት intentionally መሆኑ ደግሞ ያመኛል። Intentional፣ ይሄ በድንገት accidental የተፈጠረ አይደለም። በፍጹም በፈቃዳቸው ነው ይህንን የሚያደርጉት። በፈቃዳቸው ነው። ህዝብ ሲፈናቀል፣ ሲሞት፣ አሁን ሸዋ ውስጥ ሰው ላይ ቦምብ ተወርውሮ አሉ። Really ለምን ይህንን እኮ መገመት ትችላለህ፣ ማንን ማ ላይ ለማነሳሳት እንደሆነ። ይሄ ሁሉ ሲደረግ ኃይሉም ሎጂስቲኩም international acceptance ኡም legitimacy ም ያለው መንግስት በሀገሪቷ ውስጥ ያለውን የሰላምን ጉዳይ፣ የደህንነትን ጉዳይ፣ ቦምብ መጀመሪያ ማን ታጠቀ? ለምን ይህንን አይሰሩም? ስለዚህ የሆነ ግርግር ተፈጥሮ በመሀል ላይ መቆየት ነው የሚፈልጉት። ቅድም ስለ ተቋም ስታወሩ ነበር። 6 ዓመት ሙሉ እኮ አንድ ጤናማ ተቋም አልፈጠሩ። ስለማይፈልጉ ነው፣ ተጠያቂነት ስለሚመጣ ነው። ስለዚህ አሁን በእነሱ ኮሮጆ ውስጥ በእነዚህ ዓለም አቀፍ ልምድ የላቸው፣ እውቀት የላቸው፣ በአግባቡ አልተማሩ። እነሱ ጎትቶን እኛንም እዛ ከረጢት ውስጥ ገብተን በእነሱ ቋንቋ እያወራን ነው። ለዚህ ሚዲያ ለተከታታዮችም በጣም ይቅርታ አድርጉልኝ። የሚመጥን ካልሆነ አይደለም የሚያወራው፣ ግን የሚጫወቱት ጨዋታ ተራ ስለሆነ ከዛ ወጥተን ጤናማ ፖለቲካ ቢሆን ብለን ነበር አሁን እያወራን ያለ ነው። ያለው አማራጭ ይህንን ህዝብ ማስተማር፣ ለምን የሚል ትውልድ መፍጠር፣ በእነዚህ ህዝቦች መካከል እየተፈጠረ ያለው gap ንጹሐንን እየጨረሰ ስለሆነ ቢያንስ እነዚህ ህዝቦችና ፖለቲከኞች ነቅቶ ነቅቶ ማን ነው ይህንን አጀንዳ የሚሰጠው? እኔ ኦላና ማን ነው የምትለው የአማራ ፋኖ በሀሳባቸው እኮ መጥቶ አንዱ አንድ ጊዜ ሌላ ሌላ ጊዜ እኮ መግዛት ይችላሉ። Technical የሆነ የፖለቲካ concept ነው የሌላቸው። አንዱ ሌላውን ተኩሶ ካላጠፋ በስተቀር ፖለቲካ የሰራ አይመስለውም። ስለዚህ ከዚህ ጨለማ ዓለም መውጣት የምንችለው የተሻለ transcend የሚያደርግ፣ ድንበሩን ተሻግሮ ማሰብ የሚችሉ ሰዎቹን በማምጣት ነው። ስለዚህ ቴዲ እንደ ደቂቃ ስጠኝና ያንን ፖሊሲዎች አሁን ምን እየመጣ እንደሆነ እንዲያወራ አድርገን 5 ደቂቃ።
መሀል አልገባብህም። 5 ደቂቃ አለ።
በጀርባችን ያለው የተሸክመው መከራ ሁሉ
ድምፅ ጥራት የለም። ድምፅ ጥራት የለም። ለምን እንደሆነ አላውቅም። እስኪ አሁን አውራ። የክርስቶስ ቤተሰቦች tap tap አድርጉ። ክብራትና ክብራን tap tap እያደረጋችሁ tap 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 tap። እንዲህ ያለ ነገር የሚስተካከለው ቲክቶክ የሚል ኮፍያ ስትሰጥ ነው ይላል ሞጣና፣ ቲክቶክ የሚለውን ኮፍያ ስትሰጥ ይስተካከላል። እኔ እንትኑ platform እንዴት ኮድ እንደተጻፈ አውቃለሁ። ቲክቶክ ቲክቶክ የሚለውን ነገር ያስተካክሏል ይላል ሞጣና። I don't know፣ እስኪ ይሄ እንትን ተፈጥሮለት ከሆነ እስኪ ቲክቶክ ሞጣ እየሰማኝ ከሆነ ያንተን እንትን ውሰድ ብዬ ነው። እስኪ ይሰራል አይሰራም የሚለው ለማየት ነው። ቲክቶክ፣ not ቲክቶክ፣ ቲክቶክ ይሰማል። አንድ ሁለት ሶስት ሁለት ሶስት አንድ፣ እስኪ አውራ።
Yeah፣ እኔማ እየሰማሁህ ነው። ልቀጥል?
ቅድም ኤኮ ነበረው። እሺ።
እሺ። እና በየዘመናቱ የሚመጡ በተለይ ከ83 ጀምሮ ያለው አደጋ ነው። የበፊቱ ችግር የለም እያልኩ እንደሆነ ብዙዎች ትረዱኛላችሁ።
ከፍተኛ አደጋ ውስጥ የመጣው step by step ከ83 በኋላ ነው። 83 የመጣው መንግስትም ይህንን አጭበርብሮ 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 ባልጠበቀው ጊዜ ከመሀል ተወግዶ ሄደ። አሁን የመጣው መንግስት መሰረቱን አስተካከለና አሁን አዳዲስ አዋጆቹን እያወጣ ነው። የሚገርም ነገር እነዚህ አዋጆች በኢትዮጵያ ውስጥ እያንዳንዱ ክልል የራሱን ብሔራዊ መዝሙር ነው የሚዘምረው። እነሱን አንድ የሚያደርግ አይደለም አዋጁ። አዋጁ እያንዳንዱ ክልል የራሱ ታርጋ አለው መኪና። ከአንዱ ክልል ወደ ሌላ ክልል ሲሄዱ ታርጋውን አይቶ ትኬት ይሰጣሉ ምናምን። ይህንን የሚያሻሽል አይደለም። እነዚህ የሚያወጣቸው አዋጆች የኢትዮጵያን ኑሮን፣ ኢኮኖሚውን፣ ምኑን፣ ማህበረሰብ አንድነትን አንድ የሚያደርግ አይደለም። አዋጆቹ ምን የሚያደርግ ነው ካልክ የአስፈጻሚን አካል ህጋዊ ስልጣንን የሚያፈረጥም፣ ምን እንዲያደርግ ተቀናቃኞቹን እንዲረግጣቸው። ቅድም አንድ ወንድሜ እዚህ ውስጥ በዚሁ አጋጣሚ መናገር የሚፈልገው ምንድን ነው ያለው? በአዲስ አበባ ያሉ ፎቆቹን አለ። ይሄ የቡና ቦታ ሁሌ የሚወራ ነገር ነው። እዚህ አደባባይ ላይ የሚወራ አይደለም። የሆነ ብሔር ሀብቱን የተቆጣጠረ አድርጎ የሚቀርጹ አሉ። የሆነ ብሔር ውጭ ሀገር dominate አድርጎ እንዲህ የሚያደርግ ይኸውላችሁ፣ አሁን ያለው መንግስት የሁላችንም ስጋት ነው። መንግስቱ ግን ስርዓቱን ካስተካከለ፣ ራሱን ካየና ካረመ፣ እኔ ከሰፊው ኦሮሞ ህዝብ ጋር በተለይ ታጣቂዎቹ ጋር የሚያደርገው ድርድር ያዋጠኛል፣ ወደ ሜዳ ላምጣቸው ካለ፣ ከአማራ ህዝብ ጋር ተቀናቃኙን እዚህ አካባቢ ለመምታት የሚሄደውን እርምጃ ትቼ ለሀገር ይሰራለሁ ካለ ነገ ከዚህ መንግስት ጋር ማንሰራበት ምንም ምክንያት የለም። በሁሉ ነገር ድጋፍ እንሰጣለን። የመምከር አገልግሎት ይሁን ሌሎች ነገሮች። አሁን ግን ሶስቱ አዋጆች አንዱ የኢሚግሬሽን መንግስት ምንድነው የኢሚግሬሽን እና ዜግነት ዳይሬክተር ወደ ውጭ ሀገር፣ አንቀጹ ምንድን ነው የሚለው? ድሮ የነበረውን አንቀጽ ተሰርዞ አዲሱ የተተካው ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችልበት ነው። ልክ በኢትዮጵያ ውስጥ ህግ ሲወጣ ቢያንስ ለይስሙላው እንኳን ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አለ ለይስሙላ። ይህንን ምንም ሳይጠብቁ ከዚህ በፊትም ኤርፖርት ላይ አንዱን ሻንጣውን ጎትቶ ቆይ እያሉ ሰዎቹን ማቆያት የተለመደ ነው። ግን ህግ አልነበረም። ህጉ የሚለው ፍርድ ቤቶች ናቸው ይሄ ግለሰብ አይውጣ ከዚህ ሀገር ይሄ ጉዳይ እስኪያልቅ ካለ ብቻ ነው የሚቆሙ። ይህንን እንኳን ለይስሙላ ማንም እንኳ አያስቆማቸው መሆን የፈለጉትን እያደረጉ ነው። አሁን ግን የኢሚግሬሽን ተቋም ህግ አስፈጻሚ እንጂ ህግ ተርጓሚ አይደለም። የፍርድ ቤት ስልጣን የለውም። ይህንን ደግሞ ማድረግ የሚችለው አሁን በዚህ አዋጅ መሰረት በመረጃ ነው፣ በማስረጃ አይደለም። ምክንያቱም ማስረጃ ያለው ፍርድ ቤት ነው። በማረጃ ይህንን ሰውዬ እኛ በፖለቲካ ጉዳይ እንፈልጋለን ካሉ ማቆያት ይችላል። ይህ ሁሉ ለምንድን ነው? አሁን ሶስቱንም አዋጅ እንዳልጨርስ 5 ደቂቃ አልቆ ይሄኔ ሶስት ነው የሚቀረኝ። ሶስቱንም ቢያንስ generally ልሂድ። ይሄ አዋጅና ገንዘብ የሚለው፣ ሶስተኛ ደግሞ የአቃቤ ሕግ ንብረትን የሚፈትሸው፣ ሶስቱም አፋኝ ህጎች ናቸው። እነዚህ አፋኝ ህጎች ዜጎች በህገ መንግስታቸው በተደነገገው መሰረት መብታቸው እንዳይጠበቅ፣ ከሀገር በነፃነት እንዲወጡና እንዳይገቡ፣ በቤታቸው ላይ ማንኛውም ነገር ቢያደርጉ ፍርድ ቤት ሲወስን ብቻ የሚደረገውን ፍተሻና ምርመራ በማንኛውም ጊዜ ፖሊስ መጥቶ እንዲፈትሽ የሚያስችል የዜጎችን መብት የሚጥስ ነው። እነዚህ ነገሮች በመጀመሪያ በፍርድ ቤት ነው ውሳኔ መሰጣት አለበት። የዜጎች ቤት እንዲፈተሽ፣ ዜጎች ከሀገር እንዲወጡ እንዳይገቡ የሚያደርግ ነገር ወንጀል ካላቸው ፍርድ ቤት ነው ያንን መወሰን የነበረበት። ነገር ግን ያንን በሚጻረር ሁኔታ እነዚህን ስልጣኖችን ወደ አስፈጻሚ አካል ማውረድ ፈልገዋል። አስፈጻሚ አካል ደግሞ የፖለቲካ ፓርቲ ነው። የፖለቲካ ፓርቲ ካለ ደግሞ እሱ የራሱ interest አለው። አየህ፣ አስፈጻሚ አካል ስንል የፖለቲካ ፓርቲ ነው። የፖለቲካ ፓርቲ የራሱ interest አለው። ከዛ interest ጋር የሚጻረር የትኛውም ግለሰብ የሚሆን ፓርቲ በዚህ ችግር ውስጥ ይገባል ማለት ነው። አሁን ሀብት ማስመለስ የሚሉት ኢትዮጵያ ውስጥ ለመሆኑ ይህንን አዋጅ ተግባራዊ ካደረጉ በመጀመሪያ 99.9% ጥያቄ ውስጥ የሚገባው የመንግስት ካድሬዎችና መንግስት ራሱ ነው። አዋጁ ስራ ላይ ከዋለ ለምን ከጠቅላይ ሚኒስትር ራሱ ይጀምራል። በአዲስ አበባ የተሰሩ ፓርኮች፣ የጫካ ፕሮጀክቶች ምንጩ የት ነው? ምንጩ የት ነው? የዚህ ሀብት መጽሐፍ ሽያጩን እንደማትሉ ተስፋ አደርጋለሁ። 1 ትሪሊየን ብር መጽሐፍ አልተሸጠም። ስለዚህ ምንጩ አይታወቅም። ማን ነው የሚወርሰው? እሳቸው መጀመሪያም ለመንግስት ነው የሰሩት። ምንጩ ግን አይታወቅም። ሁለተኛ፣ አንቀጽ 26ን በሚጻረር መልኩ right of privacy ን አንተ እንደ ግለሰብ፣ በተለይ ውጭ ሀገር የምትኖሩ ሰዎች በደንብ ታውቃላችሁ። ፖሊስ ዘው ብሎ ቤትን አይፈትሽም፣ አንተንም አይፈትሽም። ህጋዊ የሆነ የፍርድ ቤት ትዕዛዝ ያስፈልጋል። አሁን ባለው ሁኔታ ስልኬን፣ መረጃዎችን፣ ደብዳቤህን፣ የትኛውንም ነገር ፍርድ ቤት ሳይወስን መፈተሽ ይችላል፣ በዚህ አዋጅ ከጸደቀ። ሶስተኛ፣ የትም ቦታ እንዳትበር ወይም ከሀገር እንዳትወጣ እንዳትገባ ሊያስቆም ይችላል፣ ፍርድ ቤት ትዕዛዝ ሳይሰጥ። በፊት የነበረው ፍርድ ቤት የሚል ነው። ምንድን ነው? ምን ማለት ነው? አስፈጻሚ አካል የተሻለ power ይኖረዋል። የፖለቲካ ተቀናቃኝ ከሆነ ደውሎ መናገር ብቻ ነው። ስለዚህ ይሄ ለማፈን ነው። አደጋ አለው። በዚህ ብዙ ሰዎች የጠቅላይ ሚኒስትር ደጋፊ ነው ይላሉ። ይሄ አደገኛ መሆኑ ጠቅላይ ሚኒስትር አልሰሙ። የእሳቸው ምክር ቤት እኮ ይህንን አወጣው፣ የሚኒስትሮች ምክር ቤት። ስለዚህ አፋኝ ህጎች ናቸው። ሌሎች ጫካ ውስጥ ያሉ ወንድሞች ከመንግስት ጋር ሰላም ፈጥሮ በዚህ ህዝብ መካከል ሰላም ይፍጠሩ፣ ኑሮ ይርገብ፣ ሰላም ይምጣ እያልን ሌሎች ገና target የተደረጉ ቡድኖች እንዲጠቁ የሚያስችል subjective በሆነ ውሳኔ ሰዎችን ማገትና ማቆም በሚቻል ሁኔታ ላይ መንግስት እየመጣ ነው። ያ ደግሞ አደገኛ ነው ብዬ መናገር ፈለኩ።
Thank you ታሜ። ዞሮ ሲመጣ ምናልባት ካለ የመጨረሻ ልታገኝ ትችላለህ፣ ወይም ደግሞ መሰናበታችን ይሆናል፣ የምናየው ይሆናል። እሺ፣ I think
ይሻለኛል ቴዲሻ።
Okay።
መልካም ጊዜ ይሁንላችሁ። Thank you።
በሚቀጥለው ሳምንት እንገናኛለን። Thank you ታሜ ስለመጣ። ቢኒያም አለ?
ጅጅግሳ የሚቀድመኝ ይመስለኛል። ጅጅግሳ የሚቀድመኝ።
እሺ ጅጅግሳ። ጅጅግሳ እዚህ መነጋገሪያ ስፍራው ድረስ ትፈለጋለህ እባክህ። ጅጅግሳ፣ ጅጅግሳ።
ፓርላማው እሑድ እሑድም ይሰራል። ቴዲ፣ በጣም እኮ የሚገርም።
እባክህ ጅጅግሳ፣ የምንደግፈውን ፓርቲ እንድትከላከል 8 ደቂቃ ሰጥተናል። Okay። ክቡራትና ክቡራን፣ የብልጽግናን ጉዳይ ለመተንተን እድል የተሰጠው ሰው እድል ቢሰጠውም አልተጠቀመበትም፣ ተኝቷል። ስለዚህ ይሄ እንደፈለጋቸው የመውሰድ መብታቸው የተጠበቀ ነው። የብልጽግና ፓርቲ ደጋፊ ነው። ህዝቡ ተኝቷል ደግሞ ብሎ ህዝቡ ውስጥ እንዳይወድቅ ቦታ ቦታ ማስያዝ አለብን ዘንድሮ።
ያው የፓርላማው እኮ ባህሪ ነው የምልህ፣ ተኝተው
ስለዚህ ወንድማችን ያው ሰምታችኋል። እድል አልሰጠውም እንዳይባል እንዲናገር ሁለት ሶስቴ ጠርተናል። የብልጽግና ፓርቲ እድሉን አልተጠቀምም፣ እድሉን ተኝቶበታል። ይሄ እንዴት ነው እናናግራቸው እንግዲህ እንዴት እንደሚተነትኑት አናውቅም። ይህን ጉዳይ ፖለቲካ ይዘት አስይዘው ይተነትኑበታል። እስኪ የምንሰማው ይሆናል። እሺ ቢኒያም።
እሺ ቴዲ፣ ከልብ ነው የማመሰግነው። እንግዲህ ዛሬ ፖለቲካዊ ሀሳቦችን እንዳወራ ያው የመጀመሪያ ጊዜ እድል ስለሰጠኝ አመሰግናለሁ። እንግዲህ ሰው ከሆንክ፣ ዜጋ ከሆንክ ባለው ነባራዊ ነገር ግዴታ አለብህ። ግዴታን እውነትና እውነት ብለህ እየተናገርክ ማለፍ አለብህ። ቅድም ወንድሞቻችን እዚህ ገብተው የሚናገሩ ወንድሞች ነበሩ። ስለ ኦነግ አንድ የተናገርኩት ነገር ነበረ። እኔ እንግዲህ ይመስለኛል church ን ያገኟቸው ያው የዛሬ 15 ዓመት አንዳንድ ወንድሞች። Okay፣ እድሉን ልስጠው ለጅጅግሳ።
ቅድም እኮ ዘግይቼ ስለገባው መጨረሻ የምናገር መስሎኝ ነው። ስለዚህ መጨረሻ እናገራለሁ። ችግር የለውም። ቀጥል ቴዲ፣ ጠበቀ።
ይጨርስ፣ ተጠቀም።
ልጠቀም።
ይጨርስ፣ mute አድርገህ እና ትናገራለህ። ቀጥል ቢኒ።
መልካም። ስለዚህ ምንድን ነበረ ሲሉኝ የነበረው እዛ በነበርኩ ጊዜ የሙሉ ወንጌል ምስረታ 1950 ግድም ስለነበረ ያው ከዛ ጋር እንግዲህ calculate የማደርገው። ግን አሁን እዚህ መሰረታዊ ነገር ላይ ስናስብ ቅድም 1973 እየተባለ የተነሳ ነገር ነበረ ስለ ኦነግ ማለት ነው። እኔ ቴዲዬ ምንድን ነው፣ አንደኛ የታሪክ መጽሐፍ እያነበብን አይደለ ወይ ትምህርት ቤት ያሳለፍነው? ታሪክ እናነሳ አይደለ ወይ? አስተዳደራዊ ውቅር እናነሳ አልነበረ ወይ? በኦሮሚያ የነበረ አስተዳደር ውቅር ምን ይመስል ነበረ? ከቀኝ አዝማች ከሚባሉ አባቶች የምናነሳው ነገር የለም ነበር ወይ? ምክንያቱም before 73 ማለት ነው። Before 73 እኮ የኦሮሚያ ህዝቦች እኮ ነበሩ ማለት እንደው እንደ ብሶት አደባባይ ላይ ባንወጣ፣ ምክንያቱም በተለያየ በመንግስት ውቅር ውስጥ አወቃቀር ውስጥ ያልተጎዳ ህዝብ የለም። ያልተጎዳ ህዝብ የለም። ለምሳሌ ላንሳልህ፣ ከ73 በፊት የነበሩ ብዙ ጀነራሎች አሉ በኦሮሚያ፣ የኦሮሞ የሆኑ ጀነራሎች ማንሳት እንችላለን። ጀነራል ሙሉጌታ ቡሊ፣ ጀነራል አበበ ገመዳ፣ ጀነራል ጃገማ ኬሎ፣ ጀነራል ታደሰ ብሩ፣ ጀነራል ሙላቱ ታምሩ፣ ጀነራል እያነሳሁልህ 20 30 ጀነራል ላውራ እንችላለሁ ማለት ነው። እኔ የአባባ ባለቤት ናቸው እንግዲህ አያቴ ናቸው የሰጡኝ ማለት ነው። By the way
መፈንቅለ መንግስት፣ መፈንቅለ ጀነራል መርዕድ ንጉሴ።
በጣም ታነሳለህ። እኔ ወደ ዘርዝረው ሰጥተውኛል ከሆነ ጊዜ በፊት እንደው አንዳንድ ነገሮችን አሰፋ ዲማ፣ ደምሴ ቡልቻ፣ ዋቅጅራ፣ እንደዚህ ዋቅጅራ፣ ብዙ ሰዎች ታነሳል። አሁን የምልል ነው፣ አሁን ይሄ የኦሮሞ ተበደለ፣ ኦሮሞ ተጎዳ፣ ያልተጎዳ የለም። ግን አሁን ብልጽግና ላይ የከፋና የከረፋው ብለን የምናነሳው ይሄን ሀሳብ ይዞ ኦሮሞ ተበደለ፣ ስትሰቃይ ነበርክ ተብሎ revenge መጣ፣ በቀል መጣ። ስለዚህ ይሄ ነገር ለአማራ፣ ለትግራይ፣ ለተለያየ ክልል ዳንቅራ ሆኖ በህብረ ብሔራዊ ውቅር እችን ታላቅ ሀገር ማቆም አልተቻለም፣ አልተቻለም። ቅድም እያለን ያለ ነው እሱን ነው። ከዛ በፊት እኮ ነበሩ አየር መንገድ ላይ እንዴ ማንሳት እኮ እና አባ ጅፋርን እኮ ማንሳት እኮ ይቻላል ማለት ነው። ነበሩ፣ በየብሔር ብሔረሰብ ውስጥ የሰሩ አባቶች አሉ ማለት ነው።
የሆነች period ላይ ናት። አሁን period ዋ ከዚህ ቀደም ስንተነትን ነበረ። እች በአግባቡ የምትባል ቃል የመጣችበት በተለይ ንጉሱ ከስልጣን ከወረዱ በኋላ 1967 ላይ የገጠሩን ማህበረሰብ ታግሎ ለማታገል እንግዲህ ደርግ ጥያቄ መልሷል። የመሬት ላራሹ ጥያቄ ከፊውዳሉ ቀምቶ ለጭሰኛው አከፋፍሏል። አሁን ወደ ገጠር ለመግባት ህዝብ አታግለን ለመታገል ምን ማድረግ አለብን ሲባል ደርግ ጥያቄ መሬት ከመለሰ እኛ በአግባቡ አልተመለስም በሚል ነው ወደ ገጠሩ መግባት ያለብን በሚል ገብቷል። በተረፈ ግን እንደ ምሁራኖችና እንደ ፖለቲከኞች ካየ በኢትዮጵያ ታሪክ golden opportunity ያመከናቸው ብዬ ማስበው ከኦሮሞ አብራክ በታሪክ አጋጣሚ የወጡ ፖለቲከኞች ናቸው። እና ኃይሌ ፊዳ መንገድ ላይ ሲራመዱ እያንዳንዱ አዲስ አበባ ጎዳና ላይ የሚራመደው ድሃ እንዴት ከችግር ላውጣው ብሎ የሚያስቡ ሰዎች ናቸው። ኃይሌ ፊዳ እንደው በአንድ ወቅት ለባለቤቱ ሲናገር አንድ ችግርተኛ አይቶ አየሽ፣ ፈረንሳይ ናት ሚስቱ በነገራችን ላይ፣ ልጆቹ አሁንም ኢትዮጵያ ውስጥ ነው ያሉት፣ እና ይሄ ሁሉ የኔ ኃላፊነት ነው እያለ የሚናገር ሰው ነው። እና ቀደም ሲል የጠቀስናቸው በሙሉ ብንጠቀምባቸው ትልቅ ትልቅ ሀብት ነበሩ እና ከነሱ ማለፍ በኋላ ግን የሆነ ቦታ ላይ shift አድርገናል። እንዳልኩ ወደ ገጠር ሲገቡ እኛና እነሱ የሚል አጀንዳ የሰጣቸው አካል አለ። አሁን ያኛው አካል ማን ነው የሚል ነው ጥያቄ።
እኔ እንግዲህ ወደፊት እንግዲህ በደንብ እናወራበታለን። ግን ምን ልል ነው፣ ባለው አሁን ነባራዊ ነገር በኢህአዴግም ጊዜ እኮ ቢሆን ይሄ የብሔር ፖለቲካ ጣጣው ብዙ ስለሆነ አጋጨን፣ የተለያየ ነገር እያደረገ መጣ። አሁን ደግሞ ባሰ፣ ገነነ፣ እልቂቱ በዛ። ለምን ብትል ቢያንስ ቢያንስ ጽንፍ የረገጠ አስተሳሰብ ነው ላይ ላይ ያለው ማለት ነው። ትርክቱ የራሱ ሆኖ ጥፋቱ የራሱ ሆኖ ለሌላ ብሔር የመስጠት ነገር መጣ። By the way አሁን የኦነግ ስጋት የሚገባኝ ምንድን ነው? ፋኖ መጥቶ Position ከያዘ እኛን ያገለናል የሚል አስተሳሰብ አለው። ስለዚህ ቢያንስ ቢያንስ ሊመጣ ሲል ይሄኛውን የመደገፍ ነገር ግን ከዛ ሁሉ ግን አሁን ኦሮሚያ ክልል ሰላም አለ ወይ? ደቡብ ክልል ላይ ሰላም አለ ወይ? አማራ ክልል ላይ ሰላም አለ ወይ? ትግራይ ክልል ላይ ሰላም አለ ወይ? የተለያየ ቦታ ሰላም አለ ወይ? መንግስት እያስተዳደረ ነው ወይ? ሰላማዊ መንግስት አለ ወይ የሚለውን ነገር ትውልድ ማሰብ አለበት ማለት ነው። ስለዚህ አሁን የተያዘው ወንበር እንዳይነጠቅ በሚል የፋኖን ትግል reject ማድረግ አትችልም። ለምን? አንተም እየተዋጋ ነዋ። By the way ቅድም የፋኖን የተለያየ መለያየት ስለ የጎጃም፣ የጎንደር የምናምን መባሉ ኦሮሚያ ላይስ የለም ወይ? ገብቶሃል አባባሌ? ኦሮሚያ ላይስ የለም ወይ? በ unity ነው ወይ የተቆመው? ተረዳኸኝ አባባሌ? ይልቁኑ ግን የሀገር በሽታን ማየት አለበት ትውልዱ። አሁን አንዳንዶች አብይን ስንቃወም አንዳንዶች ሃይማኖት ቀያይረ ምናምን ምናምን ይላሉ፣ ለጥላቻ ማለት ነው። እኔ ሀሳብ ነው የተቃወምኩት። አይበጅም፣ የብልጽግና ወንጌልና የብልጽግና ፓርቲ አይበጅም ብዬ ኢትዮጵያ ቁጭ ብዬም ስናገር ነበር። አይበጅም። ለምን? መዘዙን አይተነዋል። ታይቶ የማይታወቅ ነገር በልጆች በህይወታችን ላይ ሆነ። የእውቀት የለም። አስተሳሰቡ የዘቀጠ ነው። አመለካከቱ ጊዜያዊ ነው። Artificial ነው። አያሻግርም፣ አርቆ አያይም። ይህን ደግሞ ንቁ ህዝቦች ነው እኛ እያለን ያለ ነው። ንቁ፣ በአንድም በሌላ የመለወጥ ተስፋ አለው ብዬ እኔ አላስብም። የምግብ ጉዳይ ስለሆነ ማለት ነው። ስለዚህ እኔ ቴዲ ዛሬም በቅንነት ትውልድ እንዲያየኝ የምፈልገው፣ እንዲያስብ የምፈልገው በመጀመሪያ ደረጃ በየጊዜው መቼም በ5 ዓመት ጊዜ ውስጥ ይህን ሁሉ ሚኒስቴርና ሚኒስቴር ዴታ የቀየረ፣ ይህን ሁሉ አዋጅ ሲያጸድቅና ሲሽር የነበረ፣ እንደፈለገ ሲል ነገርም አዋጅ ይመጣል። በነገራችን ላይ በቃ ምንም ነገር እንደሌለ አሁን ሀገር የለህም እያለ ነው በእጅ አዙር ማለት ነው። ስለዚህ ቆም ብሎ የታሰበበት ነገር አይደለም። ይልቁኑ ደግሞ አንዳንዶች ምን ብለው ይናገራሉ? ተበድለናል ብለው ደግሞ አሁን በአደባባይ መጥተው ሌላውን ሲከሱ ማለት ነው። በሌለበት ማለት ነው። በሌለበት። ለዚህ ነው ቅድም የዶክተር ነጋሶ ጊዳዳን መጽሐፍ የተናገርኩት ማለት ነው። ሌሎች አባቶች የሚናገሩና አይጠቅመንም። የሚጠቅመን ነገር ብልጽግና artificial ነው። በቃ artificial ነው። እያባላን እድሜውን ሊያረዝም ነው የሚፈልገው። Dictator leadership ነው። እያንዳንዱ የሚያደርገው ነገር ይልቁኑ ልንገርህ፣ ይልቁኑ ለኦሮሚያ ሕዝብ አይጠቅምም። በሳል ሕዝብ ካለ ማለት ነው። ለምን? ከወንድሞቹ ጋር እየተጣላ ነው ያለው። ይህን ቆም ብለህ ትውልድ አስብ ነው እኛ እያለን ያለ ነው። ትውልድ ንቃ እያለን ያለ ነው። በመንፈሳዊ ረገድም አይጠቅምም። በወንድሞች መካከል ጸብን የሚረጭ የተረገመ ይሁን ይላል። በዚህ 5 ዓመት ህዝቡን ተመልከተው። ሲዳማ ላይ ግጭት አልነበረም? ሶማሊያ ላይ ግጭት አልነበረም? አፋር ላይ ግጭት አልነበረም? ወላይታ ላይ ግጭት አልነበረም? ጋምቤላ ላይ ግጭት አልነበረም? ኦሮሚያ ላይ ግጭት አልነበረም? ትግራይ ላይ ግጭት አልነበረም? በወንድሞች መካከል እየተሄደ ያለው ነገር አደጋ አለው። ትውልድ ንቃ ነው እያልኩ ያለሁት። ስለዚህ ምን ይደረግ? ምን ይደረግ? ብልጽግና ይለቃል። Artificial ነገር ጊዜያዊ ነው ልንገርህ። ምክንያቱም በአንድም በሌላ እኛ ተመችቶናል ብለው የሚያወሩት፣ እኛ ተመችቶናል ብለው የሚናገሩት ሰዎች ብታምንም ባታምንም በትንንሽ ነገር በፍርፋሪ የተያዙ ሰዎች ናቸው እንጂ የበሰሉ አባቶች፣ የበሰሉ የኦሮሚያ ልጆች ይሄ መንገድ ልክ እንዳይደለ ያምናሉ፣ ያውቃሉ። እኔ እኮ ብልጽግናን ነግሬዋለሁ እኮ፣ ከኦነግ ጋር ወንበር ተካፈሉና 171 ወንበር ይዛችኋል፣ ተካፈሉና ኦሮሚያን እኛ ሰላም ስጡን ብዬ ተናግሬያለሁ። የዛሬ 2 ዓመት ማለት ነው። የትግራይ እንደተጠበቀው ነው። ቅድም እንደነገርኳችሁ ማለት ነው። እያንዳንዱ ነገር በአማራ ክልል ላይ አሁን እየተደረገ ያለው ነገር ማለት ነው። ነገ ደግሞ የአማራው ክልል ደግሞ እርቅ እርቅ አሁን ተባለ። ከዛ ሁሉ ጀግንነት፣ ከዛ ሁሉ ድል ምናምን ወሬ በኋላ እርቅ እናድርግ ታረቁ ምናምን፣ ነገ ከአፋር ጋር ይጀምራል። ነገ ከሱማሌ ጋር ይጀምራል። ነገ ከደቡብ ጋር፣ ከወደመ በኋላ እርቅ። ስለዚህ ይሄ ማለት የ leadership እጦት ነው፣ የመሪነት ችግር ነው፣ ችግር ነው። ይኸው እኮ እያየን እኮ አንዳንዶች እኮ እነን ተወካይ ነን ብለው የሚናገሩ ሰዎች የድሮ ነገር እያነሱ እኮ ህዝቡን እያበጣበጡት ነው። እና እኔ በግልጽ የምነግርህ እኔ እንደ አንድ የሃይማኖት መምህር እንዳሳለፍኩ ሰው አገናዝቤ ነው የምናገረው። አይበጀንም፣ አይጠቅመንም። እነዚህ ሰዎች እድሜያቸውን ለማራዘም እያባሉን እያፋጩን ምን እያደረጉ ይቀልዱብናል። ከተማ ላይ ሳይክል ይነዱብናል። መብራት እያደረጉ ዋናውን ነገር ጤፍ ስንት ብር እንደገባ ሰምታል። ዘይት ስንት ብር እንደገባ ሰምታል። ከሁሉ በላይ ሰላም አጥተናል። እዳችንን አናቅም። ስለዚህ እንንቃ የሚል ነው እና የተለያዩ ህዝቦችም በ unity ይመኑ፣ በአንድነት ይመኑና መቀራረብ፣ መነጋገር በቃ አይ ብልጽግና ይጠቅመናል፣ ብልጽግና በጣም ተመችቶናል የሚል ህዝብ አለ የለም። አንዳንዱ ወስዶ ከሃይማኖት ጋር ሊለጥፈው ይፈልጋል። በፍጹም በቃ ይሄ እውነትን ተረዱ። ከዛ በተረፈ እንግዲህ እኔ ያው ስለጋበዝከኝ ከልብ ነው የማመሰግነው። ያው ሀሳቦች እንዳንሸራሸር ግን አሁንም ቤትክ የተከበረ ይሁን። ገብቶሃል። አንዳንድ ሰዎች ዝም ብለው የማያውቁትን ፖለቲካ፣ ገብቶሃል፣ ከሚደሰኩሩበት፣ ገባ፣ እውነትን እውነት ብለው የሚያልፉበት። ከዛ በተረፈ ጥላቻ እንዳይኖር፣ ገባ። እኔ የኦሮሞያን ህዝብ ወዳለሁ። 86ቱን ብሔር ብሔረሰብ ለእኔ እኩል ነው። ማንን በማንነቴ ግልጽ ነው የምናገረው ማለት ነው። እና ያው ታርጋችንን ወደፊት እያደረግን ለትውልድ መጥፊያ እንዳንሆን እግዚአብሔር ይርዳን ነው የምለው። ቴዲዬ እንግዲህ።
ከልብ አመሰግናለሁ ቢኒ። ነገም ከነገ ወዲያም በሳምንት አንድ ጊዜ ነው የምገባው። መሀል ላይ ምናልባት ጊዜ አግኝቼ ካልሆነ በስተቀር እሑድ እሑድ እገባለሁ። ስለመጣ ከልብ አመሰግናለሁ። በሚመች ሰዓት እሑድ ስትመጣ ላክልኝ፣ እንደዚሁ እንወያያለን። እየተስተካከለ እየተስተካከለ እግዚአብሔር ይስጣቸው። እነሱም ይሰሙኛል። ብዙዎቹ ታላላቆቼ ናቸው። አንዳንዴም ስቆጣ፣ አንዳንዴም ስነግራቸው እየተስተካከለ እየተስተካከለ ይመጣል። በተቻለ መጠን ነገሮችን እያጠራን filter እያደረግን በእውቀት ብቻ የሚተነትኑ ሰዎች ወደ መድረኩ እንዲመጡ የሚስቶችም ኃላፊነት አለበት። አሁን አንዳንድ ፖለቲካ ጎበዝ የሆኑ ሰዎች kitchen ውስጥ ነው ለሚስቶቻቸው የሚተነትኑት እና ከ kitchen ወጥተህ እውቀት ካለ እዚህ ናና ተንትን። ወንዶች የሚውሉበት መዋል አለብን። Please ይህን ነገር ንገሩልኝ እና በተለይ ሚስቶች ንገሩልኝ፣ ያስፈልገናል የእናንተ እውቀት እና እናንተ ምኑ ወደ መድረኩ ኃላፊነትን እኔ ወስዳለሁ። አይሰደቡም፣ ባሎቻችሁ አይሰደቡም። እኔን ጠይቁኝ። ተከብረው እንደመጡ ተከብረው ይሄዳሉ እና እውቀት ካላችሁ ኑና እዚህ እንድተነትኑ ለማለት ያለው። ግን ከልብ አመሰግናለሁ።
እኔም ከልብ ነው የማመሰግነው። አንተም ብቻ ሳይሆን ከዛ በፊት የነበሩ ወንድሞች ጠራ ትልቅ ትልልቅ ግብዓት ያገኘሁባቸው በእውነት ለመናገር መልካም ሰዎች እንደ ታደለ ነው አሁን መጡ ያየኋቸው። ሌሎቹንም ከልብ ነው የማመሰግነው። ትልቅ ነገር ተምረናል።
እሺ፣ thank you ቢኒ፣ thank you። አናግራቸውና ክብራትና ክብራን አሁን እዚህ ጋር የመጨረሻው የሚሆነው በሁለት፣ አንደኛው የትጥቅ ትግል እንደ አማራጭ አድርጎ የሚንቀሳቀስን ኃይል የሚደግፍ ነው የፋኖ፣ አንደኛው ደግሞ የገዢው ፓርቲ ደጋፊ ነው። እንደምትደግፈው ፓርቲ ነው የምታወራው። ህዝብን ትለቃላችሁ፣ ያው ታውቃላችሁ፣ ለእናንተ አይነገራችሁም። የመጨረሻው ለእናንተ ነው የሚሆነው፣ በእናንተ ነው ማጠናቀቀው። ቀድሞ የገባው ጅግሳ ስለሆነ ለጅግሳ 8
ወጥቶ እኮ ነበር። ቀስቅሰን አስገብተን ይቅደመን እንዴ።
አይ ነበረ በሚለው በቴክኒክ ችግር ምክንያት ነው የወረደው በሚለው እሱን ከግምት እናስገባና እሺ 8 ደቂቃ አለህ ጅግሳ።
እንግዲህ ሀገር ቤት ያለው ኔትወርክ ግልጽ ነው። ምናልባት ወይ በደንብ አልሰሙት ወይ ጠበል አላስረጩት።
ግንዛቤ ውስጥ ይግባ። ቢቀድምም እኔ ችግር የለውም፣ ግን እድሉን ታገኘው ልቀጥልበት። አንደኛ አንዱ የወጣ ወንድማችን ምናልባት ስለሌለ ስም መጥራት ይቻልም እንደሆን ምን አለ፣ የኔን የሰርግ ፎቶ አቀረበና የአበሻን ልብስ እየለበሰ በአበሻ ልብስ እያገባ የአበሻን ቀሚስ ይቃወማል አለ። እንግዲህ አንዳንድ ጊዜ የሀሳብን መነሻ ሳይዙ በ communication skill የተለያዩ ሳይንሶች አሉ። ምናልባት በእኔ ጭንቅላት ሊያስብ አስበውም ተሆነ I don't know። የአበሻንም ልብስ ለብሼ በዛ ልብስ ባገባ ይመሳሰል እንጂ የኦሮሞ cultural touch ያለበት ልብስ ነው የለበስኩት። ይመሳሰል እንጂ የአበሻን ልብስ ሙሉ በሙሉ ልብስ ብለብስ የአበሻን ቀሚስ የኔን ከጥላቻ ነፃ መሆኔን ነው እንጂ የሚያመለክተው የኔን አንድ ብሔር ጥላቻ የሚያመለክት ነገር አይደለም። ምክንያቱም እሱ የኦሮሞን cultural ልብስ እንኳን ሊለብስ ይቅርና መልኩ ምን እንደሚመስል አያውቅም። ምን እንደሚመስል አያውቅም። ሌላ የጠቀስኩት እንጀራ ነው።
በነገር ላይ በታሪክ አጋጣሚ አንተ ከወጣበት ማህበረሰብ ነው የወጣውና እሱም ከግምት አስገባ።
ከማህበረሰብ መውጣቱ ብቻ አይደለም። ከዚህ በፊት define አደርጋለሁ በሰፊው ሳገኝ ኦሮሞማ ማለት ለእኔ ከኦሮሞ እናት አባት ኦሮሚያ መወለድ አፋን ኦሮሞ መናገር ምናምን አይደለም። ኦሮሞማ የአመለካከት የአስተሳሰብ ጉዳይ ነው እና ኦሮሞማ ለእኔ define የማደርገው ትውፊቱን culture ኡ እዛ ውስጥ ማድረጉ ምናምን አይደለም። Define የማደርገው ነገር አለ፣ ጊዜ እንዳውስድ ያን አልነካም። ስለዚህ ከጥላቻ ነፃ መሆኔ ነው የሚያመለክተው። እኔ ስሜ አበባየሁ፣ ምናልባት በእሱ ዙሪያ የሚቀመጡ ሰዎች ጌታቸው የኦሮሞ ስም አለ፣ በቀለ የኦሮሞ ስም አለ። ጠቅላላ እሱ ከውስጡ ወጥቻለሁ ብሎ የሚያስብ ወይ ደግሞ ማህበረሰብ ውስጥ ያ ስም አይወጣም። ጅጅግሳ የሚል ስም አታገኝም። ጫላ የሚል ስም አታገኝም። ገመቹ የሚል ስም አታገኝም። ትርፋሳ የሚል ስም አታገኝም። ለምንድን ነው የማታገኘው? At least ጥላቻ ባይኖራቸው እንኳን ስለማይቀበሉ፣ ስለማይዋጥላቸው። እኔ እንጀራ ቀርዴ በላለው፣ ያ የኔን ጥላቻ እንደሌለኝ የሚያመለክት ነው። እሱ የኦሮሞን እነ ጨጨብሳ እነ ጮሮርሳን እንዳንጮቴን እንኳን ሊበላ ይቅርና ስሙን ራሱ አያውቀው። ስለዚህ ማን ነው ብሔርተኛ? ማን ነው ዘረኛ? እኔ ወይስ እሱ? እኔ ዋንጫ
አሁን የጠቀስኳቸው አሁን ቆይ ቆይ፣ አሁን የጠቀስካቸው ነገሮች እንዴት ነው ፖለቲካ የሚሆኑት?
ፖለቲካ የሚሆኑት
ለምሳሌ ጮጮሳ፣ ጮጮብሳ፣ ጮሮብሳ፣ ጨጨብሳ እንደገና
እኮ በለው ፖለቲካ የሚሆኑት እንዴት ሆና ልንገርህ። አንድ ጊዜ ቅድም አቋረጥከኝ እንጂ በብልጽግናው ዘመን አንድ አራት ጊዜ ታስሬ ያለውና እስር ቤት ታስሬ ጨጨብሳ መጣልኝ፣ ጨጨብሳ መጣልኝ ወዳጄ ኮልፌ ቀራኒዮ ፖሊስ መምሪያ እስር ቤት ጨጨብሳ ሲመጣልኝ ፖሊሶቹ አናስገባም፣ ከምን እንደተሰራ አናውቅም አሉ። ከምን እንደተሰራ አናውቅም አሉ። አንተ ምክንያቱም ያ ፖሊስ የት ሊቅ እንደሆነ ከየት ክልል እንደመጣ አውቀዋለሁ። እና በኋላ እኔም ለመብቴ እምቢ አይደለም ከዛሬ ጀምሮ አልኳቸው የአበሻን ምግብ ወይ ደግሞ አታስገባም ከምን እንደተሰራ አናውቅም ያሉትን ከዛ ማህበረሰብ ውስጥ የወጣውን እንጀራ የሚባለው ምግብ ስለማልበላ ከዛሬ ጀምሮ እንጀራ የሚባለው ነገር እንዳይመጣ ከኦሮሞ cultural ምግብ ሂዱና ምግብ አምጡልኝ፣ ከዛሬ ጀምሮ አልቀምስም መውጣት አለው አልኩ። መፍትሄን አስከብሬ ከጮሮርሳ እና እንጮቴ እዛ ለ3 ቀን በላውና ያው የለመድኳት እንጀራ ስታምረኝ እንጀራ አምጡልኝ፣ መፍትሄን አስከብሬ ማለት ነው። ስለዚህ ያላቸው ጥላቻ በመንግስት structure ውስጥ እንኳን ይንጸባረቃል፣ ይንጸባረቃል፣ ይንጸባረቃል። ጥላቻቸው ማለት ነው ምን ያህል የከፋ እንደሆነ ሰው የአበሻ ቀሚስ ለብሳ
ጥላቻቸው የምትለው አሁን ይሄ በግለሰቦች መካከል እንደሆነ ታሳቢ ማደርገው አሁን
At least ሶስት አራት ስለሚሆኑ ፖሊሶቹ እዛ አሉት። ሶስት አራት ፖሊሶች ስለሚሆኑ ሌላው የአማራ ሊቃን እኮ ብያለሁ።
እሺ።
የአማራ ሊቃን critically የከፋ ጥላቻ በእኔ ላይ ያላቸው ቢያንስ እንደ ቡድን ያላቸው
በአንተ ላይ።
ቴዲ አትደጋግሙ በእናትህ። በእኔ ላይ ቢያንስ ያላቸው ቢያንስ የአማራ ልሂቃን። ሌላው የብልጽግና ወንጌል ብለዋል። 75% በአባቴ አማራ ነኝ ያለው ቢኒያም ሽታዬ፣ እኔ መጽሐፍ ቅዱስም ድሮም ያለበት የሃይማኖት ጎራ ውስጥ ሆኖ አሁንም ያለበት ሆኖ የሚያንጸባርቅ ሰውዬ አሁንማ ክርስቶስን መስበክ ትቶ ቤተ ክርስቲያንን መስበክ ጀምሯልና የብልጽግና ወይ ደግሞ የድንቁርና ወይ ደግሞ የምንኩስና የሚባል ወንጌል የለም። ወንጌል አንድ ነው። እሱም የምስራች ማለት ነው።
የምስራቹ ደግሞ ሰዎች ሁሉ ክርስቶስን በማመን ይድናሉ ማለት ነው። እኛ የብልጽግና ወንጌል የሚባል ነገር አናውቅም። ከየትም አምጥቶ ከየትም እንደሚተነትን አናውቅም። እና የብልጽግና ወንጌል የሚባል ነገር የለም። አለ የሚል ከሆነ እንግዲህ እሱ መከራከሪያ ያምጣ። እኔ የማውቀው አንድ ወንጌል ነው። እሱም በክርስቶስ የተጀመረ፣ እሱም የሰው ልጅ ሁሉ የሚያድን። ሌላው ይሄ ፋኖ የሚባለው ትግል ዙሪያ ነው። እንግዲህ እንደ አጋጣሚ ወደኋላ የቀረው የዚህም ትግል ደጋፊ ነው። ይሄ የፋኖ ትግል የትም የማይደርስ ትግል ነው። ምናልባት እግዚአብሔር ጊዜ እድሜ የተሰጠንና ተቆየ የምንመለከት ነው። አንደኛ የፋኖ ትግል የማይሳካበት ምክንያት በኦሮሞ ሕዝብ ወይ ደግሞ በብሔር ብሔረሰብ አለመደገፉ ነው። በብሔር ብሔረሰብ አለመደገፉ ነው። አንድ ስንዝር የአማራን ክልል ከተሞች ሊቆጣጠሩ ይችሉ ይሆናል። የአማራን ብልጽግና ሊያባርሩ ይችሉ ይሆናል። አንድ ስንዝር የኦሮሚያን መሬት አልፎ የኦሮሚያን መሬት ረግጠው እንኳን 4 ኪሎ ቢገቡ 1 ሜትር ተረገጡ፣ ይኸው ከምላሴ ጸጉር ይነቀል። የኦሮሞ ሕዝብ ካልተባበሩ በስተቀር ወይ የኦሮሞ ፖለቲካ ፓርቲ ወይ በቄሮ ካልተደገፈ በቀር ፋኖ ትግል አንድ ስንዝርና 1 ሜትር የኦሮሚያን መሬት መርገጥ አይችሉም። ምክንያቱም 4 ኪሎ ያለው መንግስት የትኛው መንግስት take it ኃይለስላሴ፣ take it ደርግ፣ take it መለስ ዜናዊ፣ take it ወያኔ ማለት ነው። የኦሮሞ ህዝብ እምቢ ባለ ጊዜ ነው አብቅቶለት ነው። የአብይ መንግስት፣ የብልጽግና መንግስት 4 ኪሎ ያለው 4 ኪሎ ያለው በቂ መከላከያ ስላለው፣ በቂ ደህንነት ስላለው አይደለም። የኦሮሞ ህዝብ እምቢ ስላላለ። የኦሮሞ ህዝብ እምቢ ባለና ኮብል ስቶን ባነሳ ቀን ወያኔ ሸሽታ መቀሌ ገብታለች። Period፣ አለ። ስለዚህ እነዚህ ሰዎች ብሔር ብሔረሰብ ሳይዙ፣ የኦሮሞን ህዝብ በፖለቲካ ቀልቡን ሳይገዙ መርገጥ አይችሉም። እንኳን ይሄ ብሔርተኝነት ለ27 ለ30 ዓመት የተረጨበት ይቅርና እንዴ አሁን እሱ ገፍቶ ቢመጣ ኢትዮጵያ እያለ የሚዋጋቸው መሰለህ አብይ አህመድ? የኦሮሞ ህዝብ ተበላ ይለዋል። እንደ ጎርፍ ይገለበጣል። ጎርፍ ደግሞ ሲገለበጥ ድራማውን ይዞ የሚሄደው ታውቃለህ። So ይሄ መያዝ መቻል አለበት። ሌላው ከአማራ ብልጽግና ጋር አለመተባበሩ የፋኖ ትግል ግብ እንዳለ ያደርጋል። እና አብይ እኮ እነ ለማ መገርሳ እንቁላሉን ከውስጥ ሰብረነዋል ነው ያሉት። በኢህአዴግ ማህፀን ውስጥ ተወልደው ኢህአዴግን ገልብጦ ነው የወጡት። እነኚህ ሰዎች በእርግጥ ማዕከላዊ መንግስት ለመያዝ ቢያስቡ ኖሮ ቢያንስ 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 ተው ብሔር ብሔረሰብን ከአማራ ብልጽግና ጋር ተባብረው እርስ በርሳቸው ሳይጋደሉ ከነ ዶክተር አምባቸው ጀምሮ እስከ ግርማ የሺጥላ ልሂቃኖቻቸውን አፈር ድሜ ሳያስበሉ at least ቢተባበሩ ኖሮ ድንገት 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 ማዕከላዊ መንግስትን እየተቃወሙ እንደ ወያኔ ትግራይን ክልል እያስተዳደረች እንዳለችው ቢያንስ እንደው በትንሹ የአማራን ክልል ማስተዳደር ይችሉ ነበር። አለመተባበራቸው ይሄ ነው። ሁለተኛ ማን ነው እዚሁ ስር ብልጽግና ማን ነው የአማራ ብልጽግና ታንኩንም ባንኩንም እኮ ይዞ ምን ያህል ኃይል አብሶ እርስ በርስ እየተከሳከሱ እንዳለ ታውቃለህ። የትኛውን መሳሪያ provision የውጭ እጅ እያጠረ ያለ ይመስለኛል። ዶላሩ አይገቡም። ሶስተኛ በአንድ እጃቸው መስቀል አንተ በአንድ እጃቸው ጠመንጃ ይዘው including ቢኒያም ሽታ ወንድማችን የወጣው እዚህ ስለሌለ ማለት ነው። በሌላ side ፓስተር ይላል። አሁን ደግሞ ምን እንደሆነ አይታወቅም። የሃይማኖት ሰባኪ ነው። በሌላ እጁ ደግሞ ሰይፍ ፋኖ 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 ይላል። ማሊያ ቀይሮ አይቻልም። መስቀል አንጠልጥሎ ትርቅ አድርጎ የሙስሊሙ ፕሮቴስታንቱ ሳያሳትፍ ፋኖ ትግል አንድ እምነት ብቻ promote እያደረገ ማርያምን እያለ እየማለ እምነት የሌለው እኮ አለ፣ ዋቄፈቻ የሆነ እኮ አለ፣ ሙስሊም እኮ አለ። የተለያየ ብሔር ብሔረሰብ ውስጥ የተለያየ እምነት አለ። በአንድ እጅ መስቀል፣ በአንድ እጅ ጠመንጃ ለውጭ ጠላት ሊሆን ይችላል እንጂ ብሔር ብሔረሰብን ያዋቀረውን መንግስት ምናልባት አዋቅረን ስንለው በከፊልም ቢሆን ይዞ መምጣት የሚቻል አይመስለኝም። ሌላው የዓለም ነባራዊ ሁኔታ ራሱ ዓለም ተደራደሩ እያለ፣ ተደራደሩ ተነጋገሩ እያለ አልነጋገርም አልታረቅም ማለት የዓለምን ነባራዊ ሁኔታ፣ ፖለቲካዊ ሁኔታ አለማወቅ ይመስለኛል። ለመጨረሻ ቴዲ፣ ለመጨረሻ 11 ኪሎ ሜትር፣ 11,000 ኪሎ ሜትር ርቆ ያለ ዲያስፖራ ነው የሚደግፈው። አንዱ እንግዲህ ይቅርታ፣ አንዱ ቅድም live ላይ ገባሁና ምን አለ፣ እባክህ የእኛን ዲያስፖራዎችን ምናምን አትስማኛ ቢሉ ምኑ ምኑ መጥቶብን ጭንቅላታችን እየዞረ አንዳንድ ጊዜ የምንናገረውንም አናውቅም ነው። ጎረቤት ለጎረቤት እንኳን መነጋገር አይችልም። We are busy እና የእኛን ፖለቲካ ብዙም consider አታድርግ። የፋኖ ትግል ተንጠላጥሎ ያለው እንደ ወያኔዎቹ በ commitment አይደለም። አንተ ወያኔዎቹ ሲዋጉ ትላልቅ ዲፕሎማታቸው እንደ ስዩም መስፍን፣ እንደነ አባይ ፀሐዬ፣ እንደ ጀነራል ጻድቃን፣ ጀነራል ጻድቃን እንኳን የሞተ አይመስለኝም። አልሸሹም እኮ። ጀነራል ጻድቃን እኮ multi millionaire ነው። አልሸሸም። ከህዝቡ ጋር ታገለ፣ ዋጋ ከፈለ።
የትግራይ ህዝብ አይተህ እንደሆነ በወያኔ ትግል ስላመነ በበርበሬ በሞት ዋርቶ እኮ መከላከያን እኮ ተጋፍጧል እኮ እንደቡድን። ፋኖ የትኛውን የአማራ ህዝብ ነው mobilize ያደረገው? የትኛው የአማራው ገበሬ፣ የትኛው የአማራ ወጣት፣ አሮጊት፣ ሽማግሌው እንደ ትግራዋይ በ commitment ከፋኖ መች ቆሙ? ያን commitment ያሳየው ወያኔ ህዝቡ mobilize ማድረግ የቻለው እንኳን እኮ ሸንፈዋል። Okay፣ ስለዚህ ይሄ ነው ትግሉ ከጫፍ የሚደርስ አይመስለኝም። እንግዲህ እግዚአብሔር ዕድሜ ይስጠኝ። Thank you ቴዲ፣ አመሰግናለሁ። አዲስ ገቢ ስለሆንኩ ያው በእናንተ ፋሽን ልክ መሄድ አልቻልኩም። አመሰግናለሁ። ማንኛውም
ከልብ አመሰግናለሁ። አይ በአንድ ጊዜ ተስማምተህ ከቤቱ ጋር እየሄድክ ነው። የብልጽግና ፓርቲ ደጋፊ ነው። ክብራትና ክብራን፣ ቀደም ሲል የሰማችሁት ንግግር እንደ አንድ ብልጽግና ፓርቲ ደጋፊ ነው የተናገረው። አናግራቸው። በመጨረሻ አንተ ምን ትላለህ? እስኪ 8 ደቂቃ።
ጤና ይስጥልን። ዩኒፎርም ቀይረናል። በጣም ይቅርታ ቴዲ፣ ያው እንደምታውቀው ነጫጭ እየለበስን ነው የምንገባ። እኔ አንዳንድ የኦሮሞ ፖለቲከኞችን እንደዚህ እንደ ወንድማችን ማደንቅላቸው ጥሩ ጥሩ quality አላቸው።
ይስተካከል፣ ይስተካከል።
ፖለቲከኞች።
የብልጽግና ፓርቲ።
አዎ፣ እሱ የብልጽግና ነው። ይቅርታ አላወኩም ነበር። የብልጽግና ደጋፊዎችም ያው ከእነሱ ቤት የሚመጡት የማደንቅላቸው አንድ quality ምን መሰለ? አለቃቸው ከኢየሱስ ክርስቶስ በበለጠ መልኩ ነው የሚፈሩት የሚያከብሩት። አብይ አህመድ እንዳይመስልህ ወያኔ ነው። አሁን የወንድማችን እስር ቤት ውስጥ ወያኔ ሲቀጠቅጠው እንደነበረ ጨጨብሳና እንጀራ እንዲበላና እንዳይበላ በደንብ አድርጎ ሲቀጠቅጠው ሲገርፍ የነበረውን ወያኔ እያመለከው ነው። እዚህ ወያኔ እኮ ጀግና ነው፣ አይሸሽም፣ አይፈራም። አሁንም ቢገርፈኝ እንዲሁም የሆነ ጊዜ ላይ አንደኛው ደግሞ ወንድማችን ወያኔ እግሬን ቆርጦት በእጄ እየሄድኩ አማራን እታገላለሁ ሲል ሰምተናል። እና ይህ ፍቅር ጥላቻ የለንም ይሉናል። ግን ጥላቻቸው የዚህን ያክል አጥንታቸው ነርባቸው ድረስ ደማቸው ድረስ ተቀላቅሏል። ለምሳሌ ቅድም ቴዲ ምን አልከው? በአበሻ ልብስ ዙሪያ የተባለውን ነገር የተናገረው የራሱ ወንድም ነው። ግን አማራ ላይ ነው ጥላቻውን ሲናገር የነበረው for almost 7 minutes። እና አንዳንድ ጊዜ ያው ጥላቻ ሲያሰክራቸው እኮ ሰዎች በጣም እኮ ከባድ ነው። የአበሻ ቀሚስ ወይም የአበሻ ልብስ ለሰርግ ተጠቅመህ አበሻን ወይም አማራን ለምን ትጠላለህ ብሎ የነገረ ወንድምህ ነው፣ የራሱ ወንድምህ ነው ተብሎ ተነገረው። የሚጠላው ግን አማራ ነው። እና እኔ I don't know፣ ይሄ ሎሚ በውሃ ጠጥቶ እንደዚህ አይነት ስካር በጣም ከባድ ነው። እያስተዋል ወንድማችን የሚባለውን ነገር ስማ። የነገረ የገዛ ወንድም ነው። የአበሻን የአማራን ልብስ እየተጠቀሙ ለሰርግ አማራን ወይም አበሻን ለምን ትጠላለህ ብሎ የመከረ የገዛ ወንድምህ ነው። ንግግር ግን አጠቃላይ አማራ ላይ ጥላቻ ብቻ ነበር ስታወርድ ስታዘንብ የነበረው። የሚያዳምጥ ሰው ያለ አይመስልም። ጊዜያዊ ወረርሽኝ ነው፣ ይድናል። ሌላ ድፍረታቸው ደግሞ የብልጽግና ካድሬዎች እዛ ፓርላማ ምክር ቤቱ ላይ ተኝተው እንደሚከፈላቸው እዚህም ተኝቶ ሊከፈለው የሚፈልግ ካድሬ ያለ መጡ። እኛ ቀስቅሰ ነው የሚናገር ማለት ነው። እዛም ፓርላማው ላይ በነገራችን ላይ በጣም የሚተኙ ከሆኑ ጥያቄ አያነሱም፣ መንግስትን አደጋ ላይ አይጥሉም ተብሎ ስለሚታሰብ ነው መሰለኝ ተጨማሪ ክፍያ ደሞዛቸው ላይ ያለውን ነው የሚመስለው። ለዛ ነው በደንብ አድርገው የሚተኙ እና ያ ባህሪያቸው እዚህ ቲክቶክ ላይ ድረስ ተከትሏቸው መጥቶ እዚህም ሊተኙና ሊከፈላቸው ምልክቶችን አሳይተዋል። የሚገርም ባህሪ ነው። ሌላ ወደ ቤት አጀንዳ አልገባውም ቴዲ። ከአማራ ቤት ሶስት ነገሮችን መብላት ይፈልጋሉ የብልጽግና ካድሬዎች ወይም ደግሞ ጸረ አማራ ኃይሎች። ሶስቱ ሊበሏቸው የሚፈልጓቸው፣ ሊያጠፏቸው የሚፈልጓቸው አንድ ልሂቅ ነው፣ ሁለተኛ ጀግና፣ ሶስተኛ ባለሀብት። እነዚህ ሶስቱን የአማራ የህብረተሰብ ክፍሎች ሁልጊዜ ሊያጠፏቸው ነው የሚንቀሳቀሱ የአማራ ጠላቶች፣ በተለይ ደግሞ እዚህ የብልጽግና ካድሬ የተሰበሰበው በሙሉ ጉግማንጉጉ ማለት ነው። ልሂቃኑን ካጠፋህ፣ ጀግናውን ካጠፋህ፣ ባለሀብቱን ካጠፋህ ለአንተ እንደ ባሪያ የሚያገለግል፣ እንደ በቅሎ የሚጫን፣ እንደሚሰግር፣ እንደ አህያ የሚጫን፣ እንደ ፈረስ የሚጋለብ፣ ምንም ሊቀናቀን፣ ሊጠይቅ፣ ሊፎካከር የማይችል የህብረተሰብ ክፍል ፈጥረህ ስትቀጠቅጥ ስትገዛ ልትኖር ነው የፈለግከው። ይህ ደግሞ አይሆንም። በነገራችን ላይ ከልሂቃን ጋር የሚጣሉ ወይም የሚጋጩ ሰዎች፣ ቴዲ ያው ይቅርታ ይችን ቃል ልጠቀም ነው፣ ልሂቃን ጋር የሚጋጭ መሀይም ነው። ምክንያቱም ልሂቅ ከ30 እስከ 40 ዓመት ወይም ከ25 እስከ 30 ዓመት ጊዜ ተወስዶ ሀብት ንብረት invest ተደርጎ የሚፈራ የህብረተሰብ ክፍል ነው። የሚፈራ ሲል የሚያስፈራራ ማለት አይደለም። አማርኛውን ይገባሃል። የሚፈራ like produce የሚደረግ የህብረተሰብ ክፍል ነው። ከዚህ ጋር የማትግባባ ከሆነ መሀይም ጋር ነው የምትግባባ ማለት ነው። አንተም መሀይም መሆን አለበት። ልሂቅ ከልሂቅ ጋር አይጋጭም። ልሂቅ ከልሂቅ ጋር ይመካከራል፣ ይፎካከራል። የተሻሉ ሀሳቦችን በሳይንስ፣ በቴክኖሎጂ፣ በ politics፣ በ management፣ በ economics፣ በህግ በመሳሰሉት የሰው ልጅ ዘርፎች፣ የሰው ልጅ የሙያ ዘርፎች ላይ ለችግሮች መፍትሄ የሚያፈልቅ የህብረተሰብ ክፍል ነው ልሂቅ ማለት። መሀይም ስትሆን ግን ይህንን ልቅ ማጥፋት አለብህ ብለህ ነው የምትንቀሳቀስ። ጥላቻ ሲያውርህ that's how you think። ይሄን ማወቅ አለብህ። ጤነኛ ሰው ከልሂቃን ጋር አይጋጭም። ከልሂቃን ጋር ተቀምጦ ይመራመራል። እኔ የአማራ ልጅ ነኝ። የኦሮሞ ልሂቃንን አይኔን ጨፍኜ አልጠላቸውም። ልሂቅ ከሆኑ ማለት ትክክለኛ ልሂቅ የሚባሉ ከሆኑ አብሬ ቁጭ ብዬ ጠቃሚ ጠቃሚ ሀሳቦችን እንዴት እናፍልቅ፣ እንዴት አይነት research እንስራ፣ አገሪቱ የገባችበትን አዘቅት እንዴት አድርገን መንጥቀን እናውጣ ከዛ ውስጥ ነው እንጂ ምን ከኦሮሞ ልሂቅ ጋራ ችግር አለብኝ፣ ከትግራይ ልሂቅ ጋራ ችግር አለብኝ ብዬ የምናገር ከሆነ መጀመሪያ እኔ ደንቆሮ መሆኔን ማመን መቀበል መቻል አለብኝ። ይሄ መታወቅ አለበት። ሌላ ቴዲ ቤት ውስጥ የያዝካቸው ዛሬ አንድ ስድስት አጀንዳዎች ነው ቅድም ሳዳምጥ የነበር የዲያስፖራ የሀገር ውስጥ ሀብት።
ማሳሰቢያ አለኝ ቴዲ።
እሺ አትሄዳለህ። ምንድን ነው?
ምን አልከኝ?
Pause ሆኗል።
ችግር እኮ ነው የእነሱ ነገር።
No, no, no፣ አናግራቸው። መሀል መሀል ላይ የምጥለው ነገር እሺ፣ ማሳሰቢያ፣ እሺ።
ማሳሰቢያ ልናገር። እንግዲህ አንተ ቤቱን የምትመራበት ዲስፕሊን አለ። ቤቱን የምትመራበት ዲስፕሊን ምንድን ነው? በግላችሁ ተናገሩ እንጂ የትኛውን ማህበረሰብ አትንኩ እያልክ ነው እየተናገርክ ያለው።
ትክክል።
ለአማራ ያለውን ጥላቻ ነው አንተ ሄደህ ለአማራ ያለውን ጥላቻ ነው ሙሉ በሙሉ ያንጸባረቀው የሚል ነገር ሲናገር ጥላቻ ሳንጸባርቅ ቤቱ አለው እንዳደረገኝና አንተም አፌ ሳሸብብ ዝም እንዳልከኝ ነው። እና ይህም መታረም መቻል አለበት። አንተ መታሳልፈኝም እንደዛ ብናገር።
አንተን ነው ለአማራ ህዝብ ጥላቻ አለ። ቆይ ቆይ።
አለኛው እንደዛ ለአማራ ህዝብ ያለውን ጥላቻ ነው ጠቅላላ የተናገረው የሚል ነገር አለ። አንተ
ታዲያ ምን እንበል?
አንተ
ቴዲ ማሳልፈኝም እንደዛ ብናገር ቴዲም ይይዘኛል።
ነገረ ግን አላቆምኩም ነው እኮ እኔም ያልኩት። ቴዲ ነው እኮ የነገረ።
ባላቆም አከበርክ እኮ አለኝ።
ነው እንደዛ ያለ አለ። ግን
ቴዲ ምን አለኝ? ገና በመጀመሪያው ቀን የቤትን ዲስፕሊን አከበርክ አለኝ።
አይደለም፣ አይደለም ነው።
ባለው መናገር ለአማራ ህዝብ ጥላቻ ከሆነ okay፣ ቴዲ ማሳልፈኝ ነበር።
No፣ እንደዛ አይደለም።
ቆይ፣ አንተ እሱን በግለሰብ ደረጃ ለኦሮሞ ህዝብ ጥላቻ አለበት የማለት መብት የተጠበቀ ነው። በጣም ማልወደው ቃል ነው። ይህ ለማሸማቀቅ ፖለቲከኞች የሚጠቀሙት ቃል ነው። ለእኛ ለወጣንበት ማህበረሰብ ጥላቻ አለብህ የማለት መብት የተጠበቀ ነው። ህዝብን ግን እንደ ህዝብ ይሄ ጠይ አድርገህ ማቅረብ ግን ትክክል አይደለም። ሁለቱ የተለያዩ ነገሮች።
ጠራ እኮ እሱን ጠራ። ለአማራ ህዝብ ያለን ጥላቻ ነው ያንጸባረቅከው ብሎ እሱን ጠራ። የአማራን ህዝብ ስም ጠራ።
አንተን በግለሰብ ደረጃ ነው ያናገረህ። አንተ በግለሰብ ደረጃ አንተ ለአማራ ህዝብ ጥላቻ አለብህ የማለት መብቱ የተጠበቀ ነው። አንተም በሚቀጥለው አንተ ትለዋለህ። ችግር የሚሆነው የአማራ ህዝብ ካለ ነው። ችግር የሚሆነው የኦሮሞ ህዝብ ካለ ነው። አንተ አናግራቸው አንተ ለኦሮሞ ህዝብ ጥላቻ አለ ባትሉት ይመረጣል። በጣም እንትን ነው ግን እሺ።
እሺ፣ thank you, thank you። ገባኝ።
በቃ አሁን ልቀጥል። ዞሮ ዞሮ ምክርም እኮ ተሰጥቶት ነበር። እኔ ምክር አለመስማቱንም ጭምር ነው። ምክር አለመስማት ደግሞ ከጥላቻ መናወዝ ጋር ይያያዛል። ጥላቻ ከናወዘ፣ ጥላቻ ጭንቅላትን ከመዘበረው ምክር አትሰማም። የምትለውንም ነገር እኛንን ተርጉመን የምንነግር ነው። ይህንን
አታክርና ሀሳቡ ላይ
ወደ ሀሳብ ወደ ቤት አጀንዳ አንድ ስድስት አጀንዳዎች፣ አንደኛው የዲያስፖራ የሀገር ውስጥ የሀብትን ጉዳይ የሚመለከት፣ ኦሮሚያ ውስጥ ያለ ድርቅና የኦነግ ትግል፣ የሀገር ውስጥ ድሎትና ችግር እያነበብኩ ነበረ አጀንዳዎችን፣ የትግራይ የኑሮ ውድነት፣ የፋኖ ትግል እና የመንግስት ባለስልጣኖች የሀብት ምዝበራን የሚመለከት ነበሩ። አጠቃላይ ቤት ውስጥ የተደረጉት እነዚህ እስካሁን የተናገርኩት reaction ነው። Reaction to people talking about whatever they are talking። አሁን ወደ ቤት አጀንዳ ልመለስ። የዲያስፖራ የሀገር ውስጥ ባለሀብት በደረሰኝ ካልተረጋገጠ ሀብት ይዘረፋል የሚለው ነገር ምንድን ነው የሚታየኝ? እንደ አንድ ፖለቲከኛ ሳስበው እዛ ሀገር ቤት ያለህን ሀብት keep ለማድረግ ከፈለግ ከእኛ ጋር ተስማማ ነው። ከእኛ ጋር መንግስት ነው እንደዚህ የሚለው። ይህንንም ሀሳብ እንግዲህ መንግስት ነው ያመጣው። ከእኛ ጋር የማትስማማ ከሆነ receipt አመጣህ አላመጣህ ሀብት ንብረትህ ይዘረፋል ነው። ይሄ ወደ የት ይዞን ይሄዳል መሰለህ ቴዲ? Politically interpretation ኑ በዚህ በዲያስፖራው ዓለም ያለ ሰው ሀብት ንብረቴን ላለማጣት ብሎ ሳይወድ በግዱ የመንግስት ደጋፊ እንዲሆን ለማድረግ ነው ስሌቱ። That's the calculation right there። መንግስት ምናልባት አንዳንዴ ላስበውም ሊያስበውም ይችላል፣ ግን over time that's what's gonna happen። ስለዚህ ያለው አማራጭ አሁን ሁለት አይነት ነገር ነው የሚፈጠረው። አንደኛ ምንም ሀብት ያላፈሩ ሰዎች፣ በላባቸው ጥረው ግረው ሀብታም ያልሆኑ ሰዎች፣ ሀገር ቤት invest ያላደረጉ ሰዎች በዲያስፖራ ያሉት የመንግስት ደጋፊ ከሆኑ ሀብት በላባቸው ጥረው ግረው ያፈሩ ሰዎች ይነጠቁና ምንም ሀብት ለሌላቸው ዲያስፖራዎች ሊሰጥም ወደዛም ይሄዳል። እንደዚህ አይነት ትርጉም ነው የምንሰጠው። ግን ይሄ ጥያቄ ከተነሳ ወይም ይሄ እንደ አጀንዳ ከመጣ የመንግስት ባለሀብቶች ምንድን ነው ይሄ የመንግስት ባለስልጣኖች የሚያሸሹት የውጭ ሀገር ገንዘብ ለምንድን ነው calculate የማይደረግ ነው? ኦዲትስ ተደርጎ ያውቃል ወይ ነው? ሲጀመር ኦዲተሮች እነማን ናቸው ነው? የዚህ እንኳን ኦዲተሩ ቴዲ አንዳንድ ጊዜ ካየው እኮ ፍርድ ቤቱ ራሱ እኮ ነፃ አይደለም ኢትዮጵያ ውስጥ። ፍርድ ቤቱ ራሱ እኮ መንግስት እንዲህ አድርግ ስለው ያደርጋል፣ እንዲህ አታድርግ ስለው አያደርግም። እና ኦዲተሮች ራሱ ይህን ያክል ሚሊዮን ብር ጠፍቷል፣ በዚህ ገብቷል፣ በዚህ ወጥቷል፣ ኦዲት ካደረግን በኋላ ምናምን ብለው የሚነግሩን የ auditing process መኖሩ ጥሩ ነው። ችግሩ ግን ኦዲተሮች ገለልተኛ ናቸው ወይ ነው? Are they neutral? Are they like doing it freely? እኛ auditing በውጭ ሀገር ሁሉ ሲሰራ እናውቃለን። በትናንሽ እንደው በትናንሽ store ውስጥ ባሉ ነገሮች ላይ ሁሉ ኦዲት እንዴት እንደሚሰራ process ኡ፣ ምን አይነት ኦዲተሮች ናቸው፣ ምንድን ነው neutral የሚያደርጋቸው የሚለው ጥያቄ ብዙ ብዙ ነገር መታየት አለበት እንጂ ኦዲተሮች የሆነ ቁጥር ስለነገሩ ማመንም የለብንም እኮ። Really እነዚህ ሰዎች በነፃነት ነው ወይ ኦዲቱን የሰሩት ብለን መጠየቅም አለብን፣ መብታችን ስለሆነ። ያው የካድሬ ከሆኑ መጠየቅ አትችልም ነው የሚል የታወቀ ነው። ግን ዞሮ ዞሮ እኔ እንዲያውም በጣም ኦዲት መደረግ ያለበት በጣም በከፍተኛ ጥንቃቄ international ኦዲተሮች ማጥናት ያለባቸው ከሀገራችን እየሸሸ የሚወጣውን ገንዘብ። ምክንያቱም ቴዲ የኔና ያንተ አያት ቅድመ ምንድነው ይሄ ልጅ የልጅ ልጆች ወይም ዘመድ አዝማዳችን ከፍሎ የማይጨርሱት እዳ ውስጥ ገብታለች ሀገሪቱ በብድር እየተወሰደ። ያ በብድር እየገባ ያለ ገንዘብ እንግዲህ ሁለት ቦታዎች ነው invest እየተደረገ ያለ። አንደኛ የጦር መሳሪያ እየተገዛ ህዝባችን እየተጨፈጨፈበት፣ okay 2 ደቂቃ፣ ህዝባችን እየተጨፈጨፈበት ነው። ሁለተኛ ደግሞ እነዚህ ጉምቱ የመንግስት ባለስልጣናት እያሸሹ የ foreign bank account እየከፈቱ property እየገዙ ቤት እየገዙ ሸሽቷል ይሄ ገንዘብ። ስለዚህ በ auditing ይልቁንስ ከፍተኛ ጥንቃቄ ቢሰጠው አገሪቱ ላይ ከፍተኛ ለውጥ ያመጣል ብዬ የማምነው፣ እንዲያውም ከብድሩ ራሱ የተወሰነ መከፈል ይችላል ብዬ የማምንበት በውጭ ሀገር ያለ የባለስልጣን የምዝበራ ገንዘብ ነው። ዶላር ነው ደግሞ ወደ ውጭ የሚወጣው፣ ብር አይደለም። አገር ቤት ከውጭ የሚገባ remittance ወይም የዶላር entry ነው። እዛ ጋር እንግዲህ በመንግስት ፈቃድም ያለመንግስትም ቤትም ይገዛል፣ property ላይ invest ይደረግ አገር ቤት የዲያስፖራ ሀብት። የመንግስት ባለስልጣን እኮ በእኔና በአንተ ስም በኢትዮጵያ በሀገሪቱ ስም ብድር እየተበደሩ የሚያስገቡትን ገንዘብ ነው መልሰው የሚያሸሹት። ለምን ኢትዮጵያ ውስጥ ነዳጅ አይሸጥም፣ መኪና አይሸጥም። በብድር የገባውን ነው ሰርቀው ወደ ውጭ የሚያሸሹ። ስለዚህ የውጭ ሀገር ኢንቨስትመንት ነው ኦዲት መደረግ ያለበት ብዬ የራሴን እይታ ነው ማስቀመጥ ፈልገው። ሌላ የትግራይ፣ okay፣ የትግራይ የኑሮ ውድነትን በሚመለከት እዚህ ጋር ተናገ እኛ የትግራይን የኑሮ ውድነት መቅረፍ የሚቻለው እዚህ ቤት ውስጥ እንደ አንድ የአማራ ላይ ስናገር እኔ ህወሓት ያሸሸውን ገንዘብ የትግራይ ህዝብ ለምን አይጠይቅም ነው። ህወሓት እኮ ስልጣን ላይ ያለ ልክ ዛሬ አሁን በ auditing ይሄን ያክል ገንዘብ ተሰርቋል እየተባለ እንደሚወራው ህወሓት 27 ዓመት ስልጣን ላይ ያለ ይህን ወንድማችንን ጨምሮ ከመግረፍ በተጨማሪ የሀገሪቱን ብር ዶላር እያወጣ እያሸሸ አስቀምጧል የሆነ ሀገር። ስለዚህ የትግራይ ህዝብ ለምንድን ነው እነዚህን ትልልቅ ጉምቱ ጉምቱ የህወሓት ባለስልጣኖች የማይጠይቅ ነው? የኑሮ ውድነት አለብኝ ካለ ቢጠይቅ ያገኛሉ። ከዛ ውጭ
ፓርቲዎቹ ራሳቸው በሀብት ይገባኛል ሽኩቻ ውስጥ ገብተዋል። ሰምታችኋል። እሱ
ምን አልክ?
ፓርቲዎቹ ራሳቸው አመራሮቹ የ TPLF ሰዎች በሀብት ይገባኛል ሽኩቻ ውስጥ ገብተዋል። እንኳን
ጭራሽ ጭራሽ ቀሪ ሂሳብም አለን ሊሉ ይችላሉ። የውል ተዘርፎ ማለት ነው። ይሄ ወንድማችን እንደዛ አድርገው ዘርፎ እና መጨረሻ 30 ሰከንድ፣ 30 ሰከንድ፣ የፋኖ ትግልንም እዚህ ጋር ተነስቷል። የፋኖ ትግል ይቀጥላል። መቼ ነው የሚያቆመው? ስናሸንፍ። ከዛ በኋላ የሚሆነውን ቁጭ ብለን የምንወያይበት ጉዳይ ነው። እናመሰግናለን።
ወንድማችን የአማራ ፋኖ ደጋፊ ነው። እዚህ ጋር ያለው ደግሞ ወንድማችን የብልጽግና ፓርቲ ደጋፊ ነው። ስለነበረን ቆይታ ከልብ ነው የማመሰግነው። እኔ በጣም ስለደከመኝ ማጠቃለያ ላድርግና ወንድም አለም የተናገርክ ከሆነ mute ነው።
ነህ፣ mute ነህ።
ሙሉ በሙሉ እኮ የብልጽግና ደጋፊ ያረከኝ። ከብልጽግና ምን የምነቅፈው ነገር አለ? ግን ሶስተኛ መንገድ የሚባል ነገር የለም። በግድ የሆነ ፓርቲ ውስጥ መጨመር ያስፈልግ።
ምን የትን መድብ እኔ መድበኛል።
እንደ አንድ ኦሮሞ first፣ የኦሮሞ ብሔርተኛ መድበኝ። ያ ቢሆን ይመቸኛል። I am not ብልጽግና።
እኔ ለምሳሌ እንደ ኦሮሞ ነው የምመጣው ካልክ እንደ ኦሮሞ መጥተህ ምንድን ነው የምታወራው? ኦሮሞ የተለያየ ፖለቲካ አለው፣ ስልጡን ህዝብ ነው። ኦፌኮ አለ፣ በትጥቅ ትግል ኦነግ አለ፣ ከገዢው ፓርቲ የኦሮሞ ብልጽግና አለ። እንዴት ላ
የራሱ አስተሳሰብ እንዳለው እንደ አንድ ኦሮሞ first ግለሰብ።
ኦሮሞ ነኝ ብለህ ግን ልትመጣ አትችልም። ወይም አማራ ነኝ፣ ትግራይ ነኝ ብለህ ልትመጣ አትችልም። ጎራ ውስጥ መግባት አለብህ የሆነ ፖለቲካ ፓርቲ ውስጥ።
የግድ ፖለቲካ ፓርቲ ውስጥ ለብቻው ቆሞ ሶስተኛ መንገድ የሚከተል ሰው ያስፈልግም።
እንደ ግለሰብ መምጣት ትችላለህ። ለምሳሌ እንደ neutral ነኝ ማለት ትችላለህ። ይሄ ህዝብ ግን ከሁለት ከሶስት አረፍተ ነገር በኋላ ይለያል።
በ neutral ብትይዘኝ ጥሩ ነው፣ ይሻለኛል።
እንይዛለን፣ እንይዛለን። ምን ችግር አለ? እኛ ከፈለክ በማህበርም እንይዛለን። ችግር የለውም።
አሁን እንደዛ ብትይዘኝ ጥሩ ነው።
እሺ፣ ስለመጣችሁ
ሌላ ወንድማችን እኔ በወያኔ ዘመን አልተገረፍኩም፣ አልታሰርኩም። ወያኔ እንደገረፈችው አይበል። በደንብ አይሰሙም እኮ፣ ግማሽ ስለሚሰሙ ነው። እና እኔ በብልጽግና ዘመን አራት ጊዜ ታስሬያለሁ ነው ያልኩት። ያልተናገርኩትም ለምን ግማሽ ትሰማለህ?
አልተገረፍም።
ወያኔ ገረፈኝ አስረኝ አላልኩም። ብልጽግናም ገረፈኝ አላልኩም። ታስሬያለሁ ነው ያልኩት። መታሰር እና መገረፍ አንድ ነው።
አይ፣ by default ሰዎች ሲታሰሩ አጉል አጉል ነገር ስለሚደርስባቸው ያን ታሳቢ አድርጎ ነው። አይ ይሄ
መስማት የሚፈልገውን ብቻ ነው የሚሰማው። ለዛ ነው፣ አውቀው ነው።
Okay፣ እኛ ሰምተናል። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በሚቀጥለው ሳምንት እንገናኛለን። አናግራቸው late ነው የመጣኸው። ጅግሳ፣ አንተንም ላመስግን፣ አናግራቸውንም ላመስግን። ጤና ይስጥልኝ።
ይመቻችሁ። ከታሰራችሁ ከመገረፍ ያድናችሁ። ጸሎቴን።
አናግራቸው ሰው ያሳብዳሉ። እሺ፣ ምንድን ነው comment አይታይኝም። Comment ይታያችኋል? እንደዚህ ላድርገው።